እሺ።
ያ የጠየቁት ጥያቄ አንዱ group አለ፣ እሱን group ደግሞ መበተን አለበት ተብለዋል፣ መፍረስ አለበት ተብለዋል። እና ያ group እኔ እንደገባኝ መጀመሪያ ተናግሬዋለሁ።
ቆይ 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 ቆይ፣ ስም አትጥሩ። አሁን ይኸውልህ group እኮ ማለት
ስም አልጠራም።
Group ማለት ይኸውልህ በነገራችን ላይ group ሁለት group ነው ያለው። Group ማለት በነገራችን ላይ የአንድ እኮ አይደለም፣ አንድ እኮ አይደለም። በግራም በቀኝም ነው ያለው፣ በሁለቱም side ነው ያለ።
Yeah፣ ገብቶኛል። እሱ ገብቶኛል። ጥያቄ ሌላ ነው። ስም ለመጥራት ምናምን ሳይሆን ያ group የተባለው እኔ እንደገባኝ አንዱ group አለ። እሱን ከፈረሰ አንድ ሆነው ነው የሚያስተምሩትና እነሱ ከፈረሱ እንዴት እንዲያስተምሩት ስለተፈለገ ነው።
እንዴ ቆይ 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 ቆይ፣ እኔ እኮ እንዴ ይፍረስ ማለት እኮ አያስተምሩ እኮ ማለት እኮ አይደለም።
No፣ ማለት አንድ ላይ ሆነው የሚያስተምሩ ከሆነ፣ ለየብቻቸው ይግቡ ከሆነ፣ በየራሳቸው ቤት ከከፈቱ ህዝቡ ተለያዩ መግባት ያለበት ወይስ እንዴት ነው? ሁሉም አንድ ላይ ሆኖ የክርስቲያን የሆነ ሰው ደግሞ እነሱ ጋር ገብቶ መማር የለበትም ማለት ነው። እሺ።
አይደለም፣ እንደዚያ ማለት አይደለም። ይኸውልህ group ማለት moderator አላቸው፣ የራሳቸው የሚያስገቡት የተለየ ሰው አላቸው። የእነሱን ትምህርት ኧረ ይሄ ትክክል አይደለም የሚል ሰው አያስገቡም። እንደዚያ group ማለት ይሄ ነው። እናንተ ስለማታውቁ ነው። እኔ አሁን detail እጅ ማውራት ስለማልፈልግ አለ ያ ትክክል አይደለም ነው። ለምሳሌ እኔ ቤቴን ዘግቼ እኔ የግሌን ብቻ የራሴን ብቻ አመለካከት ማስተምር ከሆነ ስህተት ትክክል አይደለም። ለምን ሌላ አባት መጥቶ ኧረ ቀሲስ ይሄ የቤተክርስቲያናችን ትምህርት አይደለም ሲለኝ መስማት አለብኝ። አየህ እንጂ ቤቴን ቆልፌ የራሴን ብቻ አመለካከት የማራምድ የራስ ተከታይ የኔ ተወዳጆች የኔ ምናምን የሚባል ነገር የለም። የተወደዳችሁ ምዕመናን በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን ሁላችን የእግዚአብሔር ልጆች ነን። ሰው በሚችለው መንገድ ያስተምር፣ ይምከር፣ ይገስጽ። ግን እኔ ለምሳሌ በጋራ መሆናችን ምንድነው ጥቅሙ? እኔ ስሳሳት በኋላ ስንጨርስ ወይ ትምህርቱን ቀሲስ እርስዎ ዛሬ ያስተማሩት ነገር እኮ እዚያ ጋር ላለመናገር ብዬ ነው፣ የእኛ ቤተክርስቲያን እኮ እንደዚህ እንደዚህ እኮ ነገሌ እኮ እንደዚህ ብሎ ጽፈዋል ብለን እንነጋገራለን ማለት ነው። አየህ፣ ክፍተቶቹ ይጠፋሉ ማለት ነው። ከዚያ እኔ የምታረማለሁ ማለት ነው። አያችሁ። ነገር ግን በዛ በኩል ያለው እኔ የማስተምረውን ሲያፈርስ፣ በዚህ በኩል ሁኜ ደግሞ እኔ ደግሞ የእነሱን ትምህርት ሳፈርስ ምን ይፈጠራል? Friction ይፈጠራል። በዚህ መካከል አደጋ፣ ህዝቡ ላይ ሌላ መጥፎ ነገር እንጥላለን። ያ እንዳይሆን ልክ አውደ ምሕረቱ ላይ እንደምናስተምረው በቤተ ጉባኤ በጋራ እንደምንማረው አይነት ላይ ነው መሄድ የምንችለው። እንደዚያ ነው እንጂ እዚህ ሌላ ቤተክርስቲያን የማይሄድ ትውልድ መፍጠር የለብንም። የማይቆርብ፣ የማያስቀድስ፣ ስጋው ደግሞ የማይቀበል፣ ዝም ብሎ 24 ሰዓት ማህሌት እዚህ ቲክቶክ ላይ የሚቆም ትውልድ ፈጥረን ቤተክርስቲያንን መጉዳት የለብንም ለማለት ነው። ለዚያ ነው እንጂ እነሱ አያስተምሩ መጥፋት አለባቸው አይደለም ሀሳቡ። እንደዚያ እንዳትወስዱት፣ እንደዚያም አይሆንም። ልጆቹ በጣም የሚበረታቱ በጣም ጎበዝ ጎበዝ ልጆች ናቸው። ሲሳሳቱ ግን እናርማቸው። ሲታረሙ ደግሞ እሺ ይበሉ፣ እምቢ እኛ እንታረምም አይበሉ ነው ጥያቄው፣ እሱ ነው እንጂ ለምንድን ነው የሚችሉትን ሁሉ ማድረግ አለባቸው። እሺ ሌሎች ኤቭ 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 ነው ኤቭ።
ቀሲስ ይፍቱኝ። ሰላም
ጤና ይስጥልኝ። እንዴት አሉ?
እግዚአብሔር ይመስገን። ኧረ እሺ፣ ተስፋ ይቀድማል መሰለኝ።
ነው። እሺ፣ ተስፋ ሚካኤል። እሺ። ዮሐንስ አፈወርቅ
ቀሲስ ይፍቱኝ ባርኩኝ።
Profile ኡ ማን ነው? እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ዮሐንስ አፈወርቅ ነው ማን ነው? በደንብ ጎልቶ አይታይም። እ ተስፋ ሚካኤል፣ ኧረ mute አደረግከው። Mute ነህ፣ mute ነህ። ተስፋ ሚካኤል mute ነህ።
አቤት፣ አሁን ይሰማል?
ይሰማል። አሁን።
ቀሲስ ይፍቱኝ ባርኩኝ። እንዴት ነው?
እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
Yeah፣ አይ እኔ ጥያቄ ለመጠየቅ ነበር። ጥያቄ ምንድነው?
ነበሩ የመጣንበትን እስካሁን ስንነጋገርበት የነበረውን?
አዎ ነበርኩኝ።
በጣም ጥሩ። እሺ።
እና ምንድነው አሁን በዚህ ክርክር ውስጥ በዚህ ክርክር መሀል I think ሰው ግራ ተጋብቷልና ለምንድን ነው የሆነ ነገር ላይ ውሳኔ ተወስኖ የሆነ መልስ ተሰጥቶ ከቤተ ክህነትም ይሁን ከሊቃውንት ጉባኤም ሆነ መልስ ተሰጥቶ እንደዚህ አይነት ነገር ለምንድን ነው የማይቆመው? ሁለተኛ ነገር ደግሞ አሁን group የተባለውም confused እያደረገ ነው። ከስር ሰዎች የሚጽፉ አሉ፣ positive የሚጽፉ አሉ፣ የሚሳደቡ በጣም የሚያሳፍሩ ሰዎችም አሉ።
እነሱ ናቸው group ማለት እነሱ ናቸው። ተስፋ ሚካኤል እኔ አውቃቸዋለሁ ልጆችን።
Yeah፣ እኔ በጣም ነው ያዘንኩት። ምክንያቱም
ቴሌግራም ላይ፣ በነገራችን ላይ ቴሌግራም ላይ ገብቼ ሳያቸው፣ አንድ ቀን ሆን ብዬ ቴሌግራም ላይ ገብቼ ሳይ profile ኣቸውን እየገባሁ ማየት ጀመሩ። በጣም በሚገርም ሁኔታ ከኛ ቤተ እምነት ያልሆኑ ሰዎች፣ በሚያሳዝን ሁኔታ የምነግራቸው ይህንን አብረው የሚያጨበጭቡ አሉ፣ ከኛ ቤተ እምነት ያልሆኑ።
ያ ምንድነው በጣም የሆነ ንቀት ምናምን ነገር ያለባቸው ይመስለኛል። ሁለተኛ ነገር ደግሞ አሁን group ም ያ ሁለት group ም ሆነ ሶስትም group ሆነ እዛ group ውስጥ ያሉ ልጆች እንዳሉት ዕቅበተ እምነት ላይ ይሰራሉ፣ ጎበዞች ናቸው። እኛ ብዙ ነገር ተምረናል፣ ሁሉም ሰው ተምሯል። ግን እኔ የሚመስለኝ በውስጣቸው ያሉ አንዳንድ ልጆች ትምህርት ላይ ያልጠነከሩ ልጆች ናቸው እኔ ነገሩን የሚያበላሹባቸው።
ትምህርት ላይ የሌሉ group ላይ
አዎ፣ እነሱ ናቸው።
ጎበዝ ነህ።
እነሱ ናቸው። ከሁለቱም ወገን አሁን ባለፈው በነበረው ችግር ከሁለቱም ወገን የዋህ መስለው ምናምን፣ ጨዋ መስለው ምናምን እና I think ትምህርቱን የማያስተምሩት ልጆች ናቸው ችግር የሚፈጥሩት እንጂ አብዛኞቹ ልጆች ያው I know ወጣትነት ምናምን አለ፣ I don't know አካሄዳቸው። አንዳንዶቹ እኔ እንጃ ሰንበት ትምህርት ቤት ወይ ቤተክርስቲያን፣ አብዛኞቹ ያው በሰንበት ትምህርት ቤት ያለፉ ናቸው። ግን አንዳንዶቹ ግን እኔ ሳስበው አወራራቸው፣ አነጋገራቸው በሰንበት ትምህርት ቤት ያለፉ ልጆች አይመስሉኝም። አንዳንዶቹ፣ በጣም ጥቂቱ፣ አብዛኞቹ እንደዛ ናቸው። Maybe ያ ነገር shape አላረጋቸው ይሆናል ብዬ አስባለሁ።
በትክክል።
ያ ነገር guide አላረጋቸውም እና እንዲጠነቀቁ፣ ካህን እንዲፈሩ ምናምን አላረጋቸውም ብዬ አስባለሁ እንጂ በአብዛኛው ትምህርት ላይ ምናምን ጥሩ ነገር እየሰሩ ነበረ። ግን ያው እኔ አንድ ቀን እንደውም በጣም አዝኛለሁ። አንድ ዲያቆን የተባለ ልጅ እንደዚሁ ሲከራከር ከአንድ አባት ጋር አፈርኩኝ። እንጂ ዲያቆን እንደዚህ ይከራከራል እንዲ disrespect አድርጎ ምናምን ብዬ በጣም አዘንኩኝ። እና I think ይሄ social media ው ምናምን በቃ በግልጽ አንገናኝም በሚባል I know አውደ ምሕረት ላይ ምናምን ሊቃውንቶች ምናምን አሉ። አንድ አስተማሪ ወጥቶ ሲያስተምር ከኋላ የሚያርሙት፣ የሚከታተሉ አስተምሮን። አሁን ግን ማንም የሚከታተል የለም። እኔ ሳስበው ሊቃውንት ቁጭ ብሎ አሉ ይባላል፣ ግን ያው በግልጽ አለን ብለው ወጥተው ስለማያውቁ ስለማንሰማም የቱ ጋር እንደተሳሳቱ የቱ ጋር ትክክል እንደሆኑ የሚናገር ወይም በሰዓቱ የሚያስተምራቸው ነገር ሰው ስለሌለ ከባድ ነው። እሱ ይህንንም control ማድረግ በጣም ከባድ ነው። ምክንያቱም social media ነው፣ በፈለጉት ሰዓት ይከፍታሉ፣ በፈለጉት ሰዓት ይዘጋሉ። ማንኛውም ሰው በፈለገበት ሰዓት ተነስቶ የፈለገውን ነገር ያደርጋል ማለት ነው። ክትትልም ስለሌለ ነው። እና እኔ ማስበው ደግሞ okay አሁን እንደዚህ አይነት ነገር ሲፈጠር this is በጣም huge የሆነ ነገር ነው፣ ከባድ ነገር ነው፣ critical የሆነ ነገር ነው ለቤተ ክርስቲያናችን ማለት ነው። እንደዚህ አይነት ልዩነት ሲፈጠር ለምንድን ነው ከቤተ ክህነት ፈጥኖ ምላሽ ማይሰጠው? የግድ እኮ እነዚህ ልጆች ወጣቶች ናቸው ተብሎ መናቅ የለባቸውም። እነሱን እንደውም መደገፍና more ማደራጀት ነው እንጂ እንደ ስህተት ሲሰራባቸው ሲገኝባቸው ብቻ እነሱንም እንትን ማለት አንዳንዴ ያስተዛዝባል። ግን ዞሮ ዞሮ እነሱን ማስተካከል ያለበት ያው የሊቃውንት ጉባኤም ከሆነ ወይም ቤተ ክህነትም ምናምን ከሆነ ቶሎ እርማት ከተሰጠ ህዝቡ እንደዚህ ግራ መጋባት ይሄው መሰዳደቡ ምናምኑ ይቀር ነበረ። ግን ችግሩ ቶሎ የኛ ሀገር ላይ ያለ ችግር ነው። አንድ ነገር ሲፈጸም ቶሎ ብሎ መልስ አይሰጥም። በምን ከቤተ ክህነት ጀምሮ እኔ ብዙ the last 4-5 years ብዙ ነገር የታዘብነው ነገር አለ። ሁላችንም አንድ ነገር ሰው ሲሞት ወይ ሰው የሆነ ቦታ ሲሞት ወይ ቤተክርስቲያን ሲቃጠል መልስ በቃ ተጠብቆ እንደ ቤተ ክህነቱ አይናገርም እንዲ ወይ ነገር አይ ተብሎ ገና ብዙ ተጠብቆ ነው። ቤተክርስቲያን ይቃጠላል፣ ሰው ይገደላል። ግን ይሄ ደግሞ ዋናው የቤተክርስቲያን የኛ የህይወታችን መሰረት የሆነው ዕቅበተ እምነት የዶግማ ትምህርት ወሳኝ ነገር ስለሆን እንደመሆኑ መጠን ለምንድን ነው እኔ ለምን ሁሌ ሁሌ እንትን የሚሰማኝ ለምንድን ነው ትኩረት ተሰጥቶ ሊቃውንት ነን የሚሉ የቤተክርስቲያን አባቶች ከቤተ ክህነት ውስጥ ቶሎ ብሎ መልስ ማይሰጠው? ሰው ሁሉ ከተለያየበት በኋላ፣ ሰው ሁሉ ከተሰዳደበበት በኋላ፣ ከተከፋፈለበት በኋላ ምን ዋጋ አለው?
ጥሩ ጥያቄ ነው ተስፋ ሚካኤል፣ በጣም ቆንጆ መሰረታዊ ነገር ነው። መልሱን ግን እመልስልሃለሁ። እኔም የማልመልስልህ እንዳለ ሆኖ ለምንድን ነው እርምጃ የማይወሰደው? እንደዚህ ያሉት ነገሮች ሲፈጠሩ የት እስከሚደርስ ነው ለሚለው፣ አንደኛ በነገራችን ላይ በብፁዕ ስራ አስኪያጁ ጀምሮ እንደዚህ ያሉት ነገሮችን እረፉ የሚል ማስጠንቀቂያ ሰጥተዋል እሳቸው ብፁዕ አባታችንም። ሁለተኛ በሊቃውንት ጉባኤም ጉዳዩ ደርሷል። እርምጃ ለመውሰድ ከባድ የሆነብን ነገር የሆነውን ነገር ልንገርህ። ቲክቶክ ላይ ያሉ ልጆች አድራሻ የላቸውም። ወይ ቋሚ ሰራተኛ ዲያቆን አይደሉም፣ ወይ ቋሚ ሰራተኛ ቄስ አይደሉም፣ ወይ ቋሚ ሰራተኛ ስብከተ ወንጌል አይደሉም። ወይም በቋሚ የሰንበት ትምህርት ቤት ክፍል ሆነው የሆነ ቦታ ላይ ትምህርት ክፍል አያስተምሩም። አሁን አንድ ዲያቆን በእኛ በቤተክርስቲያን በቤተክርስቲያን መዋቅር አላት አለ የለ? ቅዱስ ሲኖዶስ አለ፣ ጠቅላይ ቤተ ክህነት አለ፣ ሀገረ ስብከት አለ፣ አጥቢያ ወረዳ የሚባል አለ። ከዚያ ወረዳ ከዚያ አጥቢያ የሚባል አለ። እና መዋቅሩን ጠብቆ ለምሳሌ እኔ ባለሁበት ሀገረ ስብከት ሊቀ ጳጳስ አለኝ እና ያለሁበት ደብር ደግሞ የራሴ position አለ። አሁን እኔ እንደነሱ መሆን አልችልም። By the way ይሄንን ርዕስ እኔ አንስቼው ቢሆን ኖሮ እና ሊቃውንት ጉባኤ ቢደርስበት እስካሁን ተወግዣለሁ። ምክንያቱም ከኃላፊ መጀመሪያ የቃል ማስጠንቀቂያ ይደርሰኛል፣ የጽሁፍ ማስጠንቀቂያ ይደርሰኛል። የቃል መጀመሪያ ምክር ነው። በቤተክርስቲያን የስነ ስርዓት አወሳሰዶች አሉ። የቃል ምክር ይሰጠኛል። የቃል ምክር ከተሰጠኝ በኋላ አሁንም በሁለተኛ የቃል ማስጠንቀቂያ የማልመለስ ከሆነ የቃል ማስጠንቀቂያ ይሰጠኛል። አሁንም በሶስተኛ የማልመለስ ከሆነ በሁለተኛው በሶስተኛው የጽሁፍ ማስጠንቀቂያ ይደርሰኛል። በአራተኛው እታገዳለሁ፣ እባረራለሁ። ከስራ እታገዳለሁኝ። ከስራም ታግጄ እንደ ህዝባዊ ሁኜ የሆነ ቦታ ላይ ሆኜ ካልተመለስኩ እወገዛለሁ። የሚወገዘው ዝም ብሎ በትምህርት ያለው በኮሌጅ ያለፈ ሰው፣ በአብነት ትምህርት ቤት ያለፈ ሰው፣ የሚታወቅ ሰው ሲሆን ነው እንጂ ለምእመን አሁን አንድ ምእመን apologist ላይ ወይም የዕቅበተ እምነት ላይ የሚሰራ ምእመን ሲኖዶስ አያወግዘውም። ሲኖዶስ የሚያወግዘው በኮሌጅ ደረጃ የተመረቀ ሰው፣ በአብነት ትምህርት ቤት ያለፈ ሰው ሲሆን ነው እንጂ አንድ ምእመን ቢያጠፋ የሚያስወግዝ ነገር ካለው አንድ ሊቀ ጳጳሱ በቂ ነው። አረ ካህንም ሁሉ ሊያወግዝ ይችላል። By the way ካህን ራሱ የሚያወግዝበት level አለው። የካህኑ ራሱ በአጥቢያ ደረጃ ከሆነ ሊያግድ ሁሉ ይችላል። ካህኑ አስተዳዳሪው ያግዳሉ፣ ወደ ሊቀ ጳጳሱ ይጽፋሉ። ሊቀ ጳጳሱ ሊያወግዙ ሁሉ ይችላሉ። እና ሁሉም ሰው እዚህ ሲኖዶስ ላይ ማለት አይቀርብም፣ ሊቃውንት ጉባኤ ላይ አይቀርብም። አይታችሁ ከሆነ ከዚህ ቀደም ሰዎቹ በተሐድሶ ንቅናቄ ጊዜ የተወገዙ ሰዎች ዋና ዋናዎቹ ናቸው እንጂ ተራው ሕዝብ ሁሉ አይወገዝም። ከእነሱ ጋር ያሉ ተብሎ ጅምላ ነው የሚደረገው። ዋና ዋናዎቹ ናቸው የሚታዩት። አርዮስ ተወገዘ እንጂ የአርዮስን ትምህርት ተከትሎ የወጣ የለም ማለት አይደለም። አብረው የወጡ አሉ። እና አሁን እዚያ ለመሄድ አይደለም። ምንድነው የተቸገርነው? ቲክቶክ ላይ ሁሉም የአብነት መምህር ሆኗል። ሁሉም የጉባኤ መምህር ነው። አይጠይቅም። እሱ አስተማሪ ነው። ተው ሲባል አይሰማም። እሱ ራሱ ከማንም በላይ ነው አድርጎ ራሱን የሚቆጥረው። የሚያውቁት ራሳቸው የሚያውቁትን ነው እንጂ ሌሎች የሚያውቁት እንዳለ አይረዱም። ሁለተኛ በቤተ ክርስቲያን በቆሎ ትምህርት ቤት ስላላለፉ ውዳሴ ማርያሙ ምን እንደሚል፣ መስተጋቡ ምን እንደሚል፣ አርባዕቱ ክስተቱ አርያም፣ ጓዙ፣ ጾመ ድጓው፣ ድጓው፣ አቋቋሙ፣ ዚቁ ምን እንደሚል የለም። የሚያነቡት ቀጥታ 12ኛ ክፍል ላይ ወይም ወይ ውጤት አልመጣም፣ አለበለዚያ ደግሞ ዩኒቨርሲቲ ግቢ ጉባኤ ላይ ይሆናሉ፣ ይመረቃሉ። ከዚያ ቀጥታ በእንግሊዝኛ የሚጻፉ መጻሕፍቶችን ነው የሚያነቡት። በግዕዝ እንዳያነቡ የእኛም መጽሐፍ ደግሞ ትልቅ ችግር አለበት። አሁን ትርጓሜውን አንብብ ብዬ ብልህ ሁለት መስመር አትሄድም። ከባድ ነው። አማርኛው ራሱ አይገባም። እውነት ለመናገር ትርጓሜ ቤት አንዱ ትልቁ በቃ በመጽሐፍ ቤት ከምስጢሩ ይልቅ አማርኛው በቃ በጣም የጥንት አማርኛ ስለሆነ እኔ ራሱ የማይገባኝ አማርኛ ለዚያ ውስጥ እና ትርጓሜው ደግሞ በትርጉም እንዲህ እንዲህ ብሎ ያልፋል። በግዕዝ ይለውና ሳይተረጉመው ይሄዳል። እና እንደዚህ ያሉት ነገሮች አንዳንድ አሁን አሁን commentary book ኦች እንደነ መጋቢ ሐዲስ ስቡሐ አድምጥ ያሉ ማብራሪያዎችን እየጻፉልን ነው። በቀላሉ እንደሳቸው ያሉ ጸሐፊዎች ሲመጡ እንጂ አንድምታው አሁን ልጆችም አንብበው የሚረዱትም ስላልሆነ ስለሚጸን ትንሽ ከበድ ስለሚል እንግሊዘኛውን ያነባሉ። እንግሊዘኛው ደግሞ የተጻፈው ቋንቋ እናት ቋንቋ አይደለም። እንግሊዘኛ ዮሐንስ አፈወርቅ homily ውን የሰራው በእንግሊዘኛ አይደለም። አትናቴዎስ የእምነት መግለጫውን የጻፈው በእንግሊዘኛ አይደለም። የቅጅ ቅጅ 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 ነው የእንግሊዘኛው። የቀዱት ደግሞ ፕሮቴስታንቶች አብዛኞቹ እነሱ ናቸው። ስለዚህ ሲተረጎም የሚፈልጉትን አምጥተው ነው። ለምሳሌ በቀላሉ እኮ ወደ እኛ ሀገር የሚተረጎሙ መጻሕፍቶች ከኢትዮጵያ ቤተክርስቲያን ጋር የማይስማሙ ነገሮች ወጥተው ነው የሚተረጎሙት እንጂ እንዳለ ወርዶ ቤተክርስቲያን ውስጥ መጽሐፍ ሁሉ አይሸጥም። እና እንደዚህ ያሉትን ልዩነቶችን ያለመረዳት ችግሮች ስላሉ ነው። እና ቤተክርስቲያን ግን ወደፊት አንደኛ የማህበራዊ ድረገጽ ራሱን የቻለ መዋቅር የሚያስፈልጋት ይመስለኛል። ከአንዳንድ አባቶች ጋር እኔም አውርቻለሁኝ። ራሱን የቻለ የማህበራዊ ድረገጽ አንድ ተቋም ያስፈልገዋል። ሁለተኛ ሰዎቹ በፈለጉት ሚዲያ ላይ መማር የሚችሉበት የተለያዩ ቻናሎችን የቲቪ ቻናሎችን መፍጠር ቤተክርስቲያኗ ተቋሟ ማህበራቱም ሊሆኑ ይችላሉ። የቤተክርስቲያኗን ቀኖና ትምህርት የሚተላለፍባቸው ሚዲያዎች መብዛት አለባቸው። ያ ከሆነ አሁን ያለው ቲክቶክ ላይ በነገራችን ላይ አያውቁንም እኮ አባቶች። ቲክቶክ ላይ አሁን የሚመስለን አንዳንዶቻችን ህዝቡ ሁሉ ቲክቶክ ላይ ያለ ነው የሚመስለን አይደል? በጣም ጥቂት እኮ ነን ቲክቶክ ላይ ያለን፣ አንድ አይነት ሰዎች እኮ ነን። እንደው ብንቆጠር 2000 3000 ነው ልንሆን የምንችለው። እና ይሄ አንድ አጥቢያ ምዕመን ነው አሁን ግርግር እየፈጠረ ያለው። So ወደፊት ግን እንደተባለው እነዚህ ነገሮች ስርዓት እየያዙ ሲመጡ አባቶችም ደግሞ ወደፊት እየመጡ ነው። መጋቢ ሐዲስ መጥተዋል። በጣም ትልቅ አባት ናቸው። ቆሞስ አባ አረጋዊ እንደዚህ እንደዚህ ያሉ ሊቃውንቱ አሁን በመምሪያ ደረጃ የነበሩ የሀገረ ስብከት ስራ አስኪያጅ የነበሩ አባት ናቸው። እኒህ አባት በጣም የምወዳቸው የማከብራቸው በትርጓሜ ቤት ያለፉ፣ በቅኔ ቤት ያለፉ፣ በቅዳሴ መምህር ናቸው በብዙ። እና እንደዚህ እንደዚህ ያሉ አባቶች አሁን እየመጡ ነው። አባ ብለው ነው የመጡት። እና እናንተ አታውቋቸው፣ አታውቋቸው።
ጥያቄ አለኝ ሌላ፣ ይቅርታ።
እና እሱ ነው። እሺ።
እንትን አሁን ይቅርታ አድርጉልኝና አሁን ማህበረ ቅዱሳን የሆነ documentary ሰርቶ ነበረ በዚሁ ቲክቶክ
እነሱ ራሱ በቃ ጥሩ ስራ እየሰሩ እኮ ነው። አሁን የእነሱ አሪፍ ነው። እሺ።
ግን አይ እኔ ጥሩ ነው መጥፎ ነው ለማለት ሳይሆን ማን ነው legitimacy የሰጣቸው ለማህበረ ቅዱሳን criticize ለማድረግ እነዚህ ልጆች? ምክንያቱም አንዳንዴ ግማሽ ይሆናል investigate ተደርጎ ምናምን፣ አሁን ልክ እዚህ investigation journalism እንደሚሰራው ማለት ነው ተደርጎ ሲሰራ እኔ አይቼ አላውቅም። ግን just አሁን እነሱን አቅርቦ
በአጭሩ ልመልስልህ፣ አንደኛ በቅዱስ ሲኖዶስ የተቋቋመ ማህበር ነው። ሙሉ ፈቃድ መብት ያለው ነው። ሁለተኛ ከሊቃውንት ጉባኤ ጋር ነው አብረው የሚሰሩት። አሁን ባለፈው አንዳንድ ጉዳዮች ላይ የሆነ በውስጥ አንዳንድ ነገሮች ነበሩ። እዚያ ላይ ሊቃውንት ጉባኤ በደንብ ያውቃል። እንደዚህ እንደዚህ ያሉ ስራዎችን ሲሰሩ እንደ ተቋም ስለሆነ ሌላ ማህበረ ቅዱሳን ብቻ ሳይሆን ሌላ ማህበራት ራሱ ሌሎቹ እንደ ሀገረ ስብከት ራሱ አንድ ሊቀ ጳጳስ እንደዚህ ያለውን ጉዳይ ይመለከተዋል።
Okay፣ አይ እኔ ጥያቄ መብታቸው ምናምን ከሲኖዶስ ተሰጣቸው አልተሰጣቸው ሳይሆን እነሱን ቀርበው አናግረዋቸዋል ወይ? ይህን documentary ከመስራታቸው በፊት ልጆቹን አቅርበው
አሉ ቲክቶክ ላይ እንዴ ሞኝ ነህ እንዴት? አሁን እያዳመጡ ነው ከስር።
አይ እኔ ማህበረ ቅዱሳን ልጆቹን አቅርበው ጠይቀዋቸዋል ወይ አናግረዋቸዋል?
አዎ፣ እኔ አውቃለሁኝ እሱን በደንብ። እና እንዴ ልጠራልህ እችላለሁ። አንተ የምታውቃቸው እዚህ ውስጥ አብረውን ተው የሚሉ ሰዎች እዚህ ውስጥ አሉ። አሁን እዚህ ውስጥ አብረው የሚመክሩ ከኔ ጋር ራሱ አብረው ተሰብስበው፣ እኔ ማህበረ ቅዱሳን አይደለሁም፣ አባል አይደለሁም በመሰረቱ፣ ግን ከኔ ጋር ቁጭ ብለው አብረው ራሱ በውስጥ መስመር ልጆችን ያወሯቸው ሰዎች አሉ። አብረን የሚመክሩ ማለት ነው። እንደተባለው ማህበረ ቅዱሳን እንደ ተቋም የራሱን አስተዋጽኦ ነው የሚያደርገው በቤተክርስቲያን እንጂ የቤተክርስቲያን መሪ አስተዳዳሪ አይደለም። ማህበረ ቅዱሳን ማህበሩ ለቤተክርስቲያን ጥቅም የተቋቋመ ነው። ቤተክርስቲያኗን ያግዛል፣ የግሉን አስተዋጽኦ ያደርጋል እንጂ ማህበሩ አያወግዝም። ማህበሩ ይህንን ነገር ተው አይልም። ከዚህ ቀደም ግር ሲያደርግ እንደነበረው ዕቅበተ እምነት ላይ እንደሚያደርገው አሁንም የራሳቸውን ጥናት ሊያደርጉ ይችላሉ። እሱ የኔ አጀንዳ አይደለም።
ያ ግን ስለዚህ አሁን ይሄን ሚዲያ ላይ ሲያቀርቡት ማለት ነው፣ ይሄን documentary ሚዲያ ላይ ሲያቀርቡት ወስነው ነው ማለት ነው። እነዚህ ልጆች ችግር አለባቸው፣ ትክክል አይደሉም ብለው ነው የሚመስለው።
ጉባኤ ጋር እኮ ደርሷል እኮ ጉዳዩ እኮ። እንዴ ምን ሆናችሁ ነው?
ስለዚህ ተፈቅዶላቸው ነው ማለት ነው።
ማን
ሚዲያ ላይ ያወጡት?
አሃ፣ እነሱ እኮ እንደኔ አሁን ለምሳሌ እኔ በግሌ ነው አለ ይህንን ታው group ኡን አፍርሱ አንድነት ይኖር የምለው አሁን group መኖር የለበትም ነው የኔ አይደል? አሁን ዛሬ የከፈትኩት በግሌ ነው። ስለዚህ ተቋሙም የሚሰራው እንደ ተቋም የግሉን ቤተክርስቲያን ዕቅበተ እምነት ላይ ድሮም ሲያደርግ እንደነበረው አሁንም ያደርጋል። ግን ራሱ አያወግዝም። ስህተት ከተገኘ ግን ለሊቃውንት ጉባኤ ያቀርባል። ጥናት እያቀረበ ስህተት ያለው በቤተክርስቲያን ውስጥ ጸረ ቤተክርስቲያን ወይም ደግሞ ጸረ ከእምነታችን ውጭ የሆነ ወጣ ያለ ትምህርት የሚሰጡ ሰዎች ካሉ ትምህርታቸው by the way record የኔም ጭምር record ይደረጋል። አሁን ለምሳሌ የሆነ time ላይ እኔ ብከሰስ YouTube ላይ የተጫነው በሙሉ ይቀርባል። Investigate ልደረግ እችላለሁ። ሰው ስናስተምር ተጠንቅቀን እናስተምር። ለማንኛውም እንጂ የለችም እንዳትሉ። አሁን አንድ ሰዎች እንደ ቤተክርስቲያን የታለች ምናምን ነው አለች። በሙሉ እየተጠና ነው።
አዎ፣ ግን more ከጊዜው አንጻር ምናምን ከቴክኖሎጂ ፍጥነት አንጻር ግን መልስ ከመስጠት ወደኋላ ነው። ከቤተ ክህነትም በጣም ይዘገያሉ እና ቤተ ክርስቲያንን ራሷ ያስጠቃት ነው ይሄን ነገር።
እስኪ እናደርጋለን ተስፋ ሚካኤል እና እናንተም በርቱ። እናንተም አሁን ስትገባ አሁን እኔንም ደግፈህ ሌሎችንም ደግፈህ ሳይሆን ቤተክርስቲያኗን የምትለውን እንደዚህ አሁን ምክር ስትሰጡ ሌላም ቦታ ስትሄዱ አጨብጭባችሁ ምናምን አይደለም። አካሄዱ ካላማራችሁ
እኔ ስለ እውነት ከሆነ እኔ ሁላችሁንም እደግፍ ነበር፣ ግን አሁን the last 2 months almost ትቻለሁ መስማት ሁላችሁንም።
Appreciate ማድረግና እኔ አታገኘኝም ጭራሽ። እኔ የዛሬ ነው በወሬ የመጣሁኝ፣ በአንድ ወር ምናምን አልፎኛል ቢያንስ።
አይ ነው ሁሉም ስላስቀየሙን ከኦርቶዶክሳውያን የሚጠበቅ ነገር ስላልሰሩ በቃ ትተን ተቀምጠን ነበር።
ተባረክ ተስፋ ሚካኤል፣ በውስጥ መስመር አብራኝ። አባታችን ሰላም ይበሉን፣ ቡራኬ ስጡን እና እርስዎ ደግሞ የሆነ ነገር ይበሉን እንጂ መጋቢ አዲስ ቤቴን ያውቁታል እንዴ?
በጣም በእውነት እግዚአብሔር ይመስገን። ክቡር በእውነት እንተ ዲበ ኩሉ እግዚአብሔር ይባርኮት። በዚህ platform ህዝቡን ለማገልገል ያውም በብቃት እንደዚህ አይነት ጥረት ማድረጎት እኔ እንኳ የዚህ ብዙም አሁን አሁን ነው እንደው ዝም ብዬ ገብቼ ከአንዳንዶቹ ጋር system ኡን ገና ነው እየተለማመድኩት ነው፣ ግን በጣም ደስ ይላል። ቅድም አሁን እንደተባለው ጥረቶትን እኔ ማበረታታት አለብን። ምክንያቱም ማን ይናገር የነበረ ማን ያርዳ የቀበረ እንደሚባለው አሁን ቤተ ክርስቲያንና የቤተ ክርስቲያን ቋንቋ ቤተ ክርስቲያኗና ቋንቋዋ የተለያየ ሆኖ ቅድም እንደተባለው በቤተ ክርስቲያኗ ውስጥ በእውቀቷ በተለይ በችሎታዋ ውስጥ ያላለፈ ሰው ስለ እርሷ ለመናገር፣ ለመመስከር፣ ለመከራከር ይከብደዋል። ምክንያቱም የ5 ዓመት ልጅ የአባቱን ኮት እንደሚለብስ አይነት ነው። ትንሽ እንደው ማንበብም ማወቅም ማለፍ በውስጡ ያስፈልጋል ብዬ አስባለሁ። አለበለዚያ ይሄን ትልቅ ስነ መለኮት ነገረ ሥላሴን በተለይ ነገረ ቅዱሳንን ምስጢረ ስጋዌን እና ሁሉም የቤተ ክርስቲያኗን ዶግማ ቀኖና እና ትውፊት ለመናገር ወይ በውስጧ እንደው ቢያንስ ሲያዳምጡ እንደው በትንሹ እንኳ ሲያዳምጡ እንኳ መኖር ያስፈልጋል። አለበለዚያ በቃላትና በክርክር እንዲሁ ደግሞ በተራ ውይይት በመጮህ ልዩ ልዩ ጥቅሶችንም ጭምር በመጥቀስ ብቻ የሚፈታ ላይሆን ይችላልና እንደኔ ከእውቀትም ጋር ቢሆን የሚል ወገኖቻችንን እመክራለሁ። ካልሆነ ደግሞ ሊቃውንቱን በመጠየቅ ተዘጋጅቶ በመግባት ብዙ አደናጋሪ ነገር ስላለ አለበለዚያ ብዙ ለብዙ ነገር እንጋለጣለን። ቡድን መፍጠር ወይም ደግሞ group መፍጠሩ አይደለም ትልቁ ነገር። ቅድም እርሶ ያሉት ነው። ቤተ ክርስቲያኗን ማወቅ መቻልና ቤተ ክርስቲያኗ ምን እንደምትል ቅደም ተከተሉን መከታተል መቻሉ እጅግ የከበረ ነው ብዬ አስባለሁ። አለበለዚያ ያለ ቦታው የሆነ ንግግር ትንሽ ትውልዱን ይዞ ይጠፋል
በጣም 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 አባታችን ቃለ ሕይወት ያሰማልን።
ብዬ አስባለሁ።
Follow አድርጓቸው ከታች ያላችሁም ከላይም ያላችሁ ክቡር አባታችን መጋቢ ሐዲስ ቆሞስ አባ አረጋዊን Follow አርጓቸው። ሌላም ጊዜ ሲገቡ በጣም ረዥም ዓመት ያስተማሩ ናቸው። እዚህም ሀገር በተለያዩ አድባራት አስተዳዳሪ ሆነው አገልግለዋል። አሁንም እየሰሩ ያሉ ትልቅ አባት ናቸው እና follow አድርጓቸው። ሌላም ጊዜ ጸዲ ደህና ነሽ? ዝነኛ እኮ ናት ጸዲ እየታወራ እንጂ።
ቀሲስ እግዚአብሔር ይመስገን፣ ይፍቱን ይባርኩን። ሰላም ኖት?
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ደህና ነሽ?
እግዚአብሔር ይመስገን አለን።
አጀንዳዬን ዛሬ ያነሳሁትን ሰምተሽዋል?
አዎ፣ ብዙ ተምሬበታለሁ። ፍትሐዊ የሆነ ምክር ነው።
ጎበዝ።
ማንንም ሳያበላልጡ ሁሉንም በኩል ነው እና የመከሩት። ቀሲስዬ በርቱ፣ እግዚአብሔር ያበርታዎት። ከባድ ነው ስድብና ውርጅብኝ፣ ድመት እየለቀቁቦት ነው። እንግዲህ ያው
አይ እንትን ነው አሉ፣ እሱ ነገር ቫይረስ ነው አሉ። ከ motion ጋር ከእጅ እንቅስቃሴ ጋር የሚመጣ ነው አሉ እኮ።
እሺ፣ ሌላ ቦታ አይቼው ስለማላቅ ነው።
ቄስ ላይ ነው የሚመጣው አሉ።
እና እናንተ ስትጠፉ እየባሰ ይመጣል። እኔ ተሐድሶ ሀራጥቃ መናፍቃን እንዳሉበት በእርግጠኝነት ራሴ ደርሼበታለሁ። የሆነ የጠመዱት ሰው ስህተት ያገኙ እየመሰላቸው በ group እየመጡ የሚናደፉት ነገር ሰውን ከቤተ ክርስቲያን ለማስወጣት ክህነት ያላቸው ሳይቀሩ እነሱ ካህንን እየተሳደቡ ሌላን ሰው ለመውገር ድንጋይ ይዘው የሚፋጠኑ በዝተዋልና ያው ራሳቸው ነው ውድቀታቸውን የሚያፋጥኑት። እና የእርሶ ምክር ግን እንደኔ የራሴን ስህተት አርምበታለሁ። እግዚአብሔር በረዳኝ መጠን የምሰማቸው መምህራን ጥቂቶቹ ናቸው። እዚህ ቲክቶክ ላይ ያሉትን ሁሉንም አልሰማም። እርሶን ሲሰድብ ያየሁት ሰው መጥቶ እኔን ልምከርሽ ቢለኝ አልሰማውም። ታላላቆቹን ሳያከብር ይቅርታ ሲጠይቅ ሳላየው ቤተ ክርስቲያንን ሳይሰማ ማህበረ ቅዱሳንን ሲሰድብ እያየሁት እዚህ ጋ እኔ እንዲህ አጥፍተሻል አንቺ ኦርቶዶክስ አይደለሽም ቢለኝ ምንም ማድረግ አልችልም፣ አልሰማውም። ቢሊየን ህዝብ ቢንጫጫ ከእውነት ፍንክች አልልም። ክርስቶስ ፍቅርን ያስተማርን። አንድ ሰው ከቤተ ክርስቲያን ሲወጣ የሚያዝን ልብ ሳይ ነው እንጂ የሚደሰት ልብ ሳይ፣ ቀሲስዬ እኔ ጴንጤ ነኝ ስል ምን ያህል እንደተደሰቱ አላልንም አላልንም እንዳሉ ቢያዩ ያዝኑ ነበረ።
ለምን አልሽ? ቆይ ቆይ፣ አይ እኔ አሁን ቆይ ለምን አልሽ ግን አንቺ? ቆይ ሁለት ነገር እንደውም እንኳን ደህና መጣሽ።
እንዴ ላያቸው ነዋ፣ ደስታቸውን ላየው እኮ ነው።
ከመጣሽ
ምን ያህል እንደተደሰቱ ቢያዩ እና ክርስቲያን እንዳልሆኑ ደረስኩባቸው።
ቆይ ቆይ ጸዲ አሁን እንኳን ደህና መጣሽ። አሁን እንኳን ደህና መጣሽ።
ተሐድሶ ናቸው፣ ደስ አላቸው ወደ እነሱ ስለተቀላቀልኩ ብዬ።
ቆይ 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 አንዴ።
እሺ።
እኔ እንዳውም እንኳን ደህና መጣሽ። እኔ generalize አድርጌ ስህተቶችን እየተናገርኩ ነበር። አንደኛው mute አድርጌው ስለሚያስተጋባ ነው። Mute አድርጌው ጸዲ።
እሺ።
እሺ፣ ሁለት ነገሮችን ነው አጀንዳዎቹ በእንተ ነገረ ቲክቶክ ላይ በአብይ ርዕስ ንዑሳን ርዕሶች አሉ። ሁለት፣ አንደኛው አንደኛውን ደግፎ አንደኛውን መቃወም፣ group አፍርሱ። ይሄ በቤተ ክርስቲያን ውስጥ የተወገዘ ነው። አንድ ሁለተኛ፣ ቤታችሁን ከፍታችሁ የማትቆጣጠሩ ቤተ ክርስቲያን የምታሰድቡ ሰዎች እረፉ የሚል ነው። እነማን ናቸው? ስማቸው አይታወቁም። ማን ነው የሚያውቃቸው? እኔና እግዚአብሔር ብቻ የምናውቃቸው። ግን ደግሞ አንቺ ስትመጪ ደግሞ አንቺም ጋር የሆነ ክፍተት ስላየው ከአንቺ ጋር ደግሞ ላወራ በጣም የተናደድኩብሽን ነገር ላነሳ ነው ጸዲ። አንደኛ የእውነት የምትሰሚኝ ከሆነ ከልቤ ነው የምነግርሽ። ማንም እንዲገፋሽ እኔም አልፈቅድም፣ በእውነት እግዚአብሔር በሚያውቀው። ምክንያቱም ሰው በአንድ ሰው መጥፋት ሰው እኛ ራሳችን ነው የምንጠየቀው። ስለዚህ አንደኛ ይኸው መስቀል ይዤ ነው የማወራሽ። ይሄ መስቀል የኔ አይደለም፣ ቤዛሽ የተሰቀለበት መስቀል ነው፣ ኃይላችን ነው። አጋንንት የተቀጠቀጠበት ነው። የኔ አይደለም፣ ከኔ ጋር ምንም ግንኙነት የለውም። እና moderator የሰጠሻቸውን ከቤተ እምነታችን ውጭ ያሉትን ሰዎች totally አንሽ። ምንም ክርክር ምናምን የለውም። እንግዲህ ካህን የሚሳደቡ ብለሻል፣ ሌሎችን ጀጅ አድርገሻል። አንቺ እኔን አክብሪ፣ ካህን ነኝና። አንድ ማንንም አይደለም ራስሽን ነው የምትጠቅሚው።
ከቤተ ክርስቲያን በመውጣትሽ የመጀመሪያዋ ተጎጅ አንቺ ነሽ። እኛ የምንጎዳው አንቺን ከገፋን ብቻ ነው። ሌላው የሚጎዳው አንቺን ገፍቶ የሚያስወጣ ከሆነ በአንዱ የአንቺን ደም እግዚአብሔር ከኛ እጅ ላይ ይፈልገዋል። ምንም ጥያቄ የለው። እንደው መሰናክል ለሚያመጣ ለዚያ ሰው ወዮለት ተብሎ ነው የተጻፈው። ኃጢአተኛ ኃጢአት ሲሰራ ብታየው ከኃጢአቱ እንዲመለስ አስጠንቅቀው። እምቢ ቢልህ በኃጢአቱ ያ ሰው ይሞታል። ነገር ግን አንተ ባለመምከርህ ደሙን ከእጅህ እፈልገዋለሁ ይላል እግዚአብሔር። በአንቺ መጥፋት እኛ የሚገፉ ሰዎች ካሉ የአንቺን የጥፋትሽን ዋጋ ደም ከእጃቸው ላይ ይፈልጋል እግዚአብሔር። ሰው ለራሳችን ሁላችሁን መጠንቀቅ ነው። አንቺ ግን ማድረግ ያለብሽ ነገር አድርጊ። አንቺ ራስሽ መሰናክል እየሆንሽ ነው፣ ሰዎች እንዲሰድቡሽ፣ ሰዎቹ እንዲገፉሽ። ለምሳሌ እኔ ጴንጤ ነኝ ስትይ ይሄ ትክክል አይደለም። አጋንንትም አይስማው። ራስሽ ክፍተት እየፈጠርሽ ነው። ተናደሽ ሊሆን እንደሚችል እገምታለሁ፣ ይገባኛል። Understand፣ በደንብ እረዳሻለሁ። ማንም እንዲገፋሽ ግን አንፈቅድም። ይኸው እኔ ከአንቺ ጋር አብሬ እከራከራለሁ። Moderator እንዴት በአንቺ ቤት ሰው ገብቶ ያሬድ ይሰደባል? ከትናንት በስቲያ ነው መቼ ነበረ? በጣም የተናደድኩብሽ ጸድዬ። እና moderator እንዴት ትሰጫለሽ? ማለት የቤትሽን ቁልፍ አንደኛ የአንቺ ቤት የኦርቶዶክሳዊ ቤት ነው። ማንም ጴንጤም ሆነ ሙስሊም እንዳይሰደቡ ተከላከይ። ማንንም ሲሳደብ ትክክል አይደለም። ትክክል ነሽ። ግን የኔ ቤት የሁሉም ሁሉም ያዝበታል። ግን አትችይም፣ አትችይም። ያ ማለት አንድ ሚስት ባሏን በእኔ ሰውነት ሁሉም ሰው ያገባዋል እንደማለት ነው። እኔም እንደዚህ አድርጌ ነው የማየው። ባልሽን ያንቺ እኮ የኔ ብቻ ነሽ ሲልሽ no፣ እኔ ዲሞክራሲያዊ ነኝ፣ ማ ጎረቤትም ይሁን እኔ ቤት የመጣ ሁሉም ለሁሉም እኩል ነኝ ልትይ ትችያለሽ? አትችይም። አንቺ የባልሽ ብቻ ነሽ። ቤተ ክርስቲያን የክርስቲያን የምዕመናን ህብረት ብቻ ናት። የኔ ናት ብሎ የማለት መብት ያለው የቤተ ክርስቲያን አካል የሆነ ብቻ ነው። በቤትሽ ታስተናግጃለሽ። በቤትሽ አስገብተሽ ሰዎቹ እንዲማሩ እኩል የሆነ ሰዓት ይዞ ውይይትም ከሆነ እንዲወያዩ ማድረግ ትችያለሽ። Fair ነት ነው፣ ክርስትናም ነው። Even ለክርስቲያኑ ማዳላት በራሱ ትርጉም የለውም። ፍቅራችሁን ያለ ግብዝነት ይሁን ስለሚል መጽሐፍ። ግን ቤተ ክርስቲያኑ አንቺ ተኝተሽ ስትሰደብ ነበር። አንቺ ቤት በጣም ርር ነው ያለው። ርር ልገባ ነበረ። በጣም busy ነበርኩኝ። በጣም busy ነበርኩኝ እውነት ለመናገር ለመግባት እንጂ ልገባ ነበር። የዛን ቀን በሙሉ ጥርግርግ ሁላ ወጣ ነበር። እዚያ ገብቼ እዚያ ውስጥ የነበሩትን አንቺ ቤት ምናልባት ከሰማሽ ነው ያውም ከሆነ እንደው እንጂ እኔን ራሴ block በቲክቶክ አካሄድ ከሆነ እኔንም ቦልካችሁ ልታስወጡኝ ትችላላችሁ። ምን ይሳናችኋል? የቲክቶክ ልጆች በእውነት ምን ይሳናችኋል? እንደው አትሰሙም እኮ ማርያምን። እና አንሽ moderator አንሽ፣ ወንድሞች ሲሰደቡ no በይ። ማንኛውም ሰው ጴንጤም ቢሆን እንዲሰደብ አትፍቀጅ። ከዛ በተረፈ ቤትሽን ስትከፍች ማንን ይዘሽ ነው ቤትሽን የምትከፍችው? አንቺ ስለመጣሽ ነው እንጂ ለሌሎች ጭምር ነው የማወራው። ከታች ልክ ልኳን ነገረልን የምትሉ አላችሁ። ከታች ያላችሁ እያነበብኩ ሳይሆን እንደምትሉ የሚገባኝ አላችሁ። ስታስገቡ ጸዲ አንድ መምህር ካለ አብሮ ሊሞግት የሚችል ካለ ርዕስ መርጠሽ ማስገባት። ጥምቀት ያድናል አያድንም? ርዕስ አድርገሽ ይህንን ትልቅ topic ስታነሽው እንግዲህ ጥምቀት አንዱ ከአምስቱ አዕማደ ምስጢር አንዱ ነው። ምስጢረ ጥምቀት ይሄንን ከክርስቶስ የምንወለድበት ከእግዚአብሔር የምንወለድበትን መንፈሳዊ ልደት የምስጢራት ሁሉ በር የሆነው ርዕስ ስታነሽ ይህንን ተንትነሽ አብራርተሽ መመለስ የምትችይ ከሆነ ብቻ ነው ብቻሽን ቤት መክፈት። አለበለዚያ ቀሲስ live ልገባ ነበረ፣ በዚህ ጉዳይ ላይ እንዲያስተምሩ ፈልጋለሁ ይምጡ ብለሽ መጋበዝ፣ ሌሎች ወንድሞችሽን መጋበዝ። ካልሆነ ደግሞስ በቃ ምክንያቱም ቲክቶክ ላይ እንደው live ካልከፈትኩኝ ያፏሽከኛል፣ ተንጠራሪ ተንጠራሪ ይለኛል፣ እንደው ሱስ ሆኖብኛል ካላችሁ ደግሞ ኦርቶዶክሳውያን ለብቻችሁ ትከፍቱና እርስ በርሳችሁ discuss ማድረግ፣ እርስ በርሳችሁ መማማር፣ የፈለጋችሁትን ርዕስ አንስታችሁ ተማማሩ እርስ በርሳችሁ። ማንንም ግን አታስገቡ። የምታስገቡት መሞገት መከራከር ከቻላችሁ ነው።
ጥሩ ነው እኮ አንዳንድ logic ኦችሽ ደስ ይሉኛል። አንዳንድ በ logic ራሱ የምትመልሻቸው መልሶች አሉ፣ ግን በቂ አይደሉም። አሁን እንዲህ ያሉ balance ያልሆኑ ነገሮችን አስገብተሽ ቅዱሳን ሲሰደቡ፣ ቤተክርስቲያን ስትሰደብ የማይሰማሽ ከሆነ you are not Christian። እኔ የቤተክርስቲያን አካል ከሆንኩ ቤተክርስቲያን ስትሰደብ ሊያመኝ ይገባል። ስሜቱ ሊኖረኝ ይገባል። እናቴ ስትሰደብ ምንም ችግር የለውም መብቱ ነው ምናምን ካልሽ አትፈቅጅም። ደግሞ እርግጠኛ ነኝ ለእናትሽ ይህንን አትፈቅጅም። የእናትሽን ያክል ቤተክርስቲያንን ካልወደድሻት አንቺ ክርስቲያን ነሽ ማለት ይከብዳል። ስለ አንቺ ብቻ አይደለም ማውራ፣ by the way አሁን ከአንቺ ጋር እያወራው ስለሆነ ነው። እኔ ከአባቴ በላይ ክርስቶስ ካላየሁት ሁለት አምላክ ነው ያለኝ ማለት ነው፣ አባቴና ክርስቶስ። ክርስቶስ ደግሞ ተዳብሎ አምላክ አይሆንም። Choose the best one ነው የሚለው። አንድ ባሪያ ለሁለት ጌቶች መገዛት አይችልም። ክርስቶስ በሕይወታችን ውስጥ ብልጫ አለው። በእኛ ሕይወት ውስጥ እርሱ የበላይ ነው። አነጻጽረን አወዳድረን የምንወደው አምላክ አይደለም፣ የምንከተለው አምላክ አይደለም። ስለዚህ እናቴ እንድትነካ የማልፈልግ ሰውዬ፣ የስጋ እናቴ ያው ከዘላለም ሞት የዘላለም ሞት የማትሰጥ፣ ከምድራዊ ሞት እንኳን የማትድነኝ እናቴን ስትነካብኝ የሚያመኝ ሰውዬ፣ እናቴ ተገደለች ብሎ እኮ መሳሪያ አንስቶ እኮ ሰው የሚገል እኮ አለ። ለእናቱ በቃ የእናቱ ፍቅር። ቤተ ክርስቲያን ስትነካ የማትነኩ ሰዎች ካላችሁ you are not Christian፣ again እየተናገርኩ ነው። ስለዚህ እንደዚህ እንዳታደርጊ ጸዲ፣ please don't do that። ከዛሬ ጀምሮ በምንም አይነት መንገድ ይህንን እንዳትፈቅጅ። ይህንን እስኪ ግድ የለም የቲክቶክ የንስሐ አባት በአካል ስልክሽን text አድርጊልኝ በውስጥ። የንስሐ አባት ካለሽ የንስሐ አባትሽን ደውዬ አነጋግራቸዋለሁ እንዲመክሩሽ። ከሌለሽ የ live የንስሐ አባትሽ እሆናለሁኝ እኔ። የርቀት የንስሐ አባት የለም። By the way በዚህ አጋጣሚ ደግሞ እንዳትሳሳቱ፣ ባሉበት ደብር ነው ንስሐ አባት የሚያዘው። ግን ምክር ሀሳብ እሰጥሻለሁ በውስጥ መስመርም ስችል ደግሞ። አሁን ዛሬ ስራ ትቼ ነው የገባሁት። በቃ on target፣ ምክንያቱም አንዳንድ ምክሮች መስጠት አለብኝ። በጣም መጥፎ ነገር እያየሁ ስለሆነ እንደዚያ እንዳይኖር በሚል ነው የገባው። ስለዚህ ጸዲ፣ I hope እስካሁን ድረስ moderator ሽን አንስተሻል። የእኛም ልጆች ቢሆን block የሚያደርጉብሽ ከሆነ፣ ሌሎችን disrespect የሚያደርጉ ከሆነ የእኛም ልጆች ቢሆን አንሺ። ቤተ ክርስቲያን ተኝተሽ ስትሰደብ ዝም ማለት ግን እቤትሽ ድረስ ኃጢአት ጋብዘሽ በገዛ እጅሽ ኃጢአት እየሰራሽ ነው። ትክክል አይደለም። እና ለአንቺ ብቻ አይደለም ይህንን ማስተምረው የምናገረው፣ ይህንን እንዳትፈቅጂ። ተቀበልሽ ይሆን አለሽ ከኔ ጋር ነሽ?
አዎ፣ አረ በጣም ቀላል ነገር ነው ያዘዙኝ። እሺ።
ተባረኪ፣ በጣም ተባረኪ። እግዚአብሔር ባርክሽ። እከታተልሻለሁ፣ ነገም አይሻለሁ፣ እገባለሁም ስልችልም በርቻ፣ አይዞሽ።
አሜን አሜን።
ሌሎቻችሁም በዚህ አጋጣሚ እህታችሁ ናት፣ አትግፏት። ማንንም አትግፉ። ስልክ የነበረው ይህንን ነው። ማንንም መናፍቅ አትበሉ።
ውይ እህትነታቸው ይቅርብኝ ቀሲስዬ፣ የእነሱ እህትነት ይቅርብኝ።
ቆይ፣ አይቻልም። ቆይ፣ አንቺ አለሽም። ልክ ሌሎች ወንድሞችን ጀጅ ማድረግ ይሄ የገሌ መናፍቅ ነው፣ የገሌ እንደዚህ ኑፋቄ ነው ማለት ኃጢአት እንደሆነ ጸዲንም ማለት ኃጢአት ነው። Group ማለት እኮ ይሄ እኮ ነው። የሆነን ሰውዬ ለመከላከል ትሮጣላችሁ comment ላይ፣ የሆነን እሷን ግን ለመሳደብ እዚህ ጋር የምትንጦለጠሉ ሰዎች አላችሁ። ይህ እኮ ትክክል አይደለም እንዴ? ለህሊናቸው ራሱ አይነግራችሁም እንዴ? ሚዛናዊ ሁኑ እንጂ። እሷን ጀጅ አድርጋችሁ አስወጥታችሁ ማንን ልታስገቡ ነው? እግዚአብሔር እንደዚህ አይፈልግም። ማንም ከቤቱ እንዲወጣ የእግዚአብሔር ፈቃድ አይደለም። ስለዚህ እሷንም ቢሆን disrespect የምታደርጉ የምታንቋሽሹ ሰዎች በእሷ መጥፋት አንደኛ ራሷ ተጠያቂ ናት፣ ራሷ ይፈረድባታል። እርሷንም ግን በመግፋት ከተባበር እኛም ተጠያቂ ነን፣ ነፃ አንሆንም። ከዚህ ሌሎችን ለማምጣት እየሰራን ከቤታችን ያሉትን የምናስወጣ ከሆነ ይህ ውሸታምነት ነው። ይህ ውሸት ነው። የእውነት ክርስትና አይደለም። እና እህታችሁ ላይ ቂም በቀል የያዛችሁ፣ በጣም እንትን ያደረጋችሁ ሰዎች ካላችሁ ይኸው በእናንተ ፊት ይኸው 376 ሰው እየተከታተለ እየሰማች እሺ ብላለች። ወንድሞችን ከዚህ በኋላ አታሰድብም። ቤቷን ከፍታ ቤተክርስቲያንን ትከላከላለች፣ defend ታደርጋለች። መከላከል ካልቻለች ደግሞ ከእህቶቿ ጋር ከወንድሞቿ ጋር ተሰብስባ እንዲህ። በነገራችን ላይ እንደው በማርያም እንዲሁ ምን አለበት ግን ለራሳችሁ ጊዜ ብትሰጡ ምን አለበት? እንዲህ ከጴንጤ ጋር ብቻ ክርክር እንደው ምንም እንደው የማይጠቅማችሁ ነገር። ዛሬም ስለ ጥምቀት ያድናል፣ ነገም ስለ ጥምቀት ያድናል። ምንም እኮ የሚያንጽ ነገር የለውም።
ይልቁንስ የመጽሐፍ ቅዱስ ጥናት መጽሐፍ ይዛችሁ፣ ይልቁንስ የእኛን መጽሐፍት አንስታችሁ እያነበባችሁ መጽሐፍ ቅዱስን፣ ይሄ ማለት አልገባኝም። እርስ በርሳችሁ ምን አለበት discuss ብትደራረጉ? እንዲህ እርስ በርሳችሁ አውሩ እንጂ ተማማሩ እርስ በርሳችሁ። የራሳችን ቤት እኮ ረሳ ነው እኮ ከሌሎች ጋር እኮ ስናወራ። ቁጭ በሉና ተወያዩ፣ discuss አድርጉ፣ ተፋለጡ፣ ተከራከሩ። ለምሳሌ ምስጢረ ስላሴንም ቢሆን እርስ በርሳችሁ ከሆነ እኮ ችግር የለውም። እርስ በርሳችሁ ሲሆን ያልገባችሁን ነገር ስለምትጠይቁ፣ አይ እኔ እንደዚህ ይመስለኛል፣ አንተ እንዴት ነው የምትረዳው? ይሄንን አውሩ፣ በቃሉ ተጫወቱ፣ ተነጋገሩ። ይሄ በጣም የተቀደሰ ነገር ነው። እየተከላከልኩና እየተበሳጨሁ እየተናደድኩባችሁ ያለሁት ግን ያለ አቅማችሁ ርዕስ ትከፍቱና ያንን ርዕስ ለሌሎች ሰጥታችሁ ቤተክርስቲያኗን ዶግማዋን በሙሉ የሚያሰድብ ነገር በጣም ታደርጋላችሁ። ተመጣጣኝ ያልሆነ ውይይት ይደረጋል። እሱም አትፍቀዱ ነው እና አባ ሲመጡ ይኸው መጋቢ ሐዲስ አሉ። እሳቸው ሲመጡ አስገብታችሁ ኑ ያስተምሩን አባታችን፣ እስኪ እንስማ። ደግሞ እኛ ደግሞ ሞግቱን፣ ተከራከሩን። በቃለ እግዚአብሔር ትችላላችሁ። ምንም እኮ ችግር የለውም። ያልገባችሁን ነገር መጠየቅ መብት ነው። እሱን አድርጉ ነው። ጸዲ እንኳን ደህና መጣሽ። በጣም ደስ ብሎኛል በእውነት በጣም እንኳን መጣሽ። ከምናማሽ በውጭ እዚሁ ለዚያ ነው ያስገባሁሽ። እኔም ሳይሽ በጣም ደስ ብሎኝ ነው። አቤል ቀጥል። አቤል።
ይፍቱን አባታችን፣ ይፍቱን ይባርኩ።
እግዚአብሔር ይባርክ።
እኔ እንኳን ያው ብዙም ደቂቃ አልወስድም። ቀሲስ አንዳንድ ነገሮችን ለማውራት ነበረ። ያው እንደሚታወቀው ቀሲስም አባታችንም ደብራችሁን ብቻ ማገልገል ትችሉ ነበረ እንደሌላው ካህን ስቡ ብላችሁ ቆማችሁ ሰዓታቱንም አሁን ቀጣይ ፍልሰታም ይገባል፣ ሰዓታቱንም ማህሌቱንም እያገለገላችሁ ቀድሳችሁ መመለስ ትችሉ ነበር። ያው ይሄ ለእኛም ለነፍሳችንም ስለሆነ ነው እዚህ ተሰብስበን እያወራን ያለ ነውና በመጀመሪያ እናንተንም እግዚአብሔር ያክብርልን ለማለት እፈልጋለሁ። አንዳንድ ነገሮችን ለማውራት ፈልጌ ነበርና የመጀመሪያው ምንድን ነው? ያው እንደሚታወቀው ሁሉም እንደ ስራው ይከፈለዋል ነው የሚለው መጽሐፋችን። እና እዚህ group የተባለው ነገር ላይ ግን እኔ አንዳንድ ጥያቄዎች ነበረኝ እና አንደኛ በፊት ላይ እኔ ከራሴ experience ስናገር ቲክቶክ አልነበረኝም ነበርና ያው ዩቲዩብ ላይ ምናምን ነበረ የማየው የነበረው እና ብዙ ጊዜ የሚነሳብኝ የነበሩትን ጥያቄዎች ቤተክርስቲያናችን defend ሲደረግ ሳይና መልሶች ሲሰጡ ስመለከት ከዛ በኋላ ነው ወደ ቲክቶክ የመጣሁት ማለት ነው። እና ያው ከጥሩ ነገር የምንጀምር ብለን ነው። ያው ሰይጣን ብዙ ጊዜ የሚሰራን ሰው ይፈትናል። ያው የተማረከ ሰው ጋር ደግሞ ምንም አይሰራም እና ስራ ባይኖር ደግሞ ፈተና አይመጣም። ይሄ ነገር ደግሞ ያው maybe አንዳንድ ስህተቶች ይኖራሉ። ያው ሰው ፍጹም አይደለም፣ ትክክል ነው። ይህን ማረም ደግሞ የታወቀ ነው። የቀሲስም የአባም የእረኞች ስራ ነው ብዬ ነው የማስበው እና ግልጹን ስንነጋገር እኔ እውነቱን ስናገር እኔ ይሄ ወጣቱ በሚገባው መልኩ እያስተማሩ ነው ብዬ ነው የማስበው። ለምን እኔ በገባኝ መልኩ ነው ተምሬበት ብዙ የነበሩኝን ጥያቄዎች በደንብ ያወቅኩት ማለት ነው ወይም የተረዳሁት። እና እንደውም ወጣቱ ብዙ ጊዜ አልባሌ ቦታ የሚያሳልፈው የነበረው ቲክቶክ ላይ አንድ scroll ማድረግ በቂ እኮ ነው። አንድ ወደ ላይ scroll ሲደረግ እኮ የሚመጡት ስንት ሙዚቃዎች ይኖራሉ፣ ዘፈኖች ይኖራሉ። እነሱ አልባሌ ነገሮቹ ተትተው like ለ3 እና ለ4 ሰዓት ያክል ወጣቱን ሰብስቦ ይዞ መቀመጥ ማለት በእውነት በጣም appreciate የሚደረግ ነገር ነው ብዬ ነው የማስበው እኔ ማለት ነው፣ እግዚአብሔር በሚያውቀው ማለት ነው። እና በፊት እንደውም እውነቱን ስንነጋገር እኮ በጣም በፖለቲካ በምን ተበልጠን ነበር እኮ። እንደሚያውቁት በቃ ድነቱን በማያሳጣው ነገር ኦርቶዶክስ misrepresent እየተደረገች ያ ሁላ ሰው ተሰብስቦ በጣም ብዙ ሰው ተነጥቀን ተወስዶብን ነበረ። አሁን ብዙ ነገሮች የተሻለ ነገር አግኝተናል ብዬ ነው የማስበው። እና ብዙ ጊዜ ካስተዋልን እንደው እስኪ በየቀኑ እንግዲህ ለ3ና ለ4 ሰዓት የOTC ቲቪን ቁጭ ብሎ የሚያይ ሰው ነበር አለ? የለም። አሁን ግን እዚህ ቲክቶክ ላይ በጣም ብዙ ወጣቶች ተቀምጠን እያየን እየተከታተልን ነው እና በእነዚህ ልጆች ተጠቅመናል ብዬ ነው የማስበው፣ እግዚአብሔር በሚያውቀው ማለት ነው። ዛሬ ራሱ እንዲሁም አንድ ወደ አራት ቤተሰብ ምናምን ወደኛ ወደ ክርስቶስ ህብረት ተጨምረዋል፣ ወደ ቤተክርስቲያናችን፣ ወደ ቅዱስ ቤተክርስቲያናችን። ባለፈው ሳምንት አንድ ፓስተር የነበረ ሰው ተመልሰዋል። ከዛ በፊትም የነበሩ ሰዎች ተመልሰዋል እና shift ራሱ ቀይሬያለሁ እኔ እግዚአብሔርን አሜሪካን ያለሁትን የምኖረው እና በደንብ የእግዚአብሔር ቃል በቀላሉ መልኩ የተረዳሁት ስለመጣው shift ኤን ራሱ አስተካክዬ ከዚህ ከኢትዮጵያ ሰዓት ጋር አመቻችቼ እየተከታተልኩ ነው ያለሁት እኔ ማለት ነው። እና ራሴንም በደንብ እያዳበርኩኝ ነው። ቀሲስ ያሬድ ገብረ መድኅን ጋር ተመዝግቤ አሁን ሐሙስ ሐሙስ እየተማርኩ ነው እዛ። እና I think group የሚባለው ነገር ደግሞ እኔ እንደሚመስለኝ ይሄ ይቅርታ ያድርጉልኝና ወይ ከእህተ ማርያም ጋር ያለው ይሄ አጥማቂ ብለው ራሳቸውን የካቡ የሾሙ ሰዎች እነሱ ተከታዮች አሏቸው። Obviously ግልጽ ነው። እና የእነሱ የተከታዮቻቸው እና እንደዛ ይመስለኛል እኔ group ብዬ የማስበው። ከተሳሳትኩ ያርሙኛል ቀሲስ። እና group የሚባለው ነገር የእነሱ ተከታይ በቃ ሙሉ በጭፍን መንጋ የሚባለው ነገር አለ አይደለ? እዛ አጥማቂው እንደዚህ ያደረግኩ ሲል በቃ እሱ መከተል፣ የሆነ ነገር ሲባል ከሌን አትንኩብኝ ብሎ መከተሉ ይመስለኛል እንጂ group የሚባለው I think ይሄኛው ነገር በቃ ወጣቱን በቀላል በቃ በሚገባኝ መልኩ እየተማርኩ ነው፣ እየተጠቀምኩ ነው ብዬ ነው የማስበው። መፍትሄ ብዬ ደግሞ የማስበው ነገር አንደኛ ምንድን ነው፣ እናንተ ቀሲስም መጋቢ አዲስም መታችሁ ትክክል ነው። ከዚህ በፊት ቴሌግራም group create ተደርጎ ነበር ይመስለኛል። አሁንም እዛ ላይ በደንብ focus ተደርጎ ልጆቹን ተው እያሉ የሚመከር ካለ መምከር፣ የሚገሰጽ ነገር ካለ መገሰጽ፣ ወይ ደግሞ አሁን ባለፈው መጋቢ ብሉይ አእመረ መጥተው ከ2 ሰዓት በላይ ከወንድማችን ጋር ተማምረው ነበረ እና I think እነሱም አሁን እየመጡ እያገለገሉ ነው። እና I think በቅርበት በደንብ መስራት ቢቻል፣ ለምን at the end of the day እኮ ቤተክርስቲያንን ነው የምንጠቅመው ወይም የምናገለግለው። ሁላችንም like የምንሰራው ለቤተክርስቲያናችን ነው። እና እግዚአብሔር ደግሞ ምንድን ነው አንዳንዶችን ከእሳትም ነጥቃችሁ አድኑ ስለሚል ያው ቲክቶክ ላይ እናንተም እሳቱ ላይ መጣችሁት እኮ ህዝቡን ለመጥቀም፣ አንዳንዱን ከእሳት ነጥቆ ለማዳን ነው። እና so በህብረት የምንሰራበት ነገር I think የሚስተካከል ይመስለኛል። ከተወሰነ ጊዜ በኋላ ሁሉም ነገር ይስተካከላል። ሌላው ደግሞ ቀሲስ ቅድም እንዳነሱት ደግሞ አንዳንዴ በደንብ እውቀት ሳይኖረን ደግሞ ያው የታወቀ ነው ቤቱን ከፍተን ቤተክርስቲያናችን አንዳንዴ ትንሽ attack ትደረጋለች እና እሷን ነገርም መምህር ተጋብዞ ቢስተካከል። ሌላው ደግሞ apology ደግሞ ለምሳሌ ደግሞ የአቃቤ እምነት ነኝ ወይ ደግሞ የኦርቶዶክስ ቤተክርስቲያንን እጠብቃለሁ የሚል ሰው ደግሞ ቆዳ ወፈር ማለት አለበት። አሁን ስድብ ብቻ ሲኖረው attack ሲደረግ ወይ personal attack ሲኖር no no አይ እኔ በቃ ኦርቶዶክስን አልፈልግም ወይ ወደ ሌላ እምነት እሸሻለሁ የሚባል ከሆነ አንደኛ ራሳችን ላይ በደንብ focus ማድረግ መስራት፣ ራሳችን ላይ በደንብ መስራት አለብን ብዬ ነው። እዚሁ ስላለሽ ነው ጸድዬ፣ ይህ ነገር ለአንቺ ነው እና ወደ ሌላ እምነት shift አደርጋለሁ የምትይው ነገር ራስሽ ላይ በደንብ ብትሰሪና focus ብታደርጊ በእርግጠኝነት ወደፊት የሚስተካከል ነገር ነው ያለው ባይ ነኝ። ቅድም አባታችን ቀሲስ አለቃ አያሌው ስላነሱ ከአለቃ አያሌው በላይ ካስታወሱ የተገፋ አለ እንዴ? በጣም እኮ ተገፍተው ነበረ ካስታወሱ ማለት ነው። እና እኔም እዛ ደብረ አሚን ተክለ ሃይማኖት ስለማገለግል የእሳቸውን ታሪክ ስለማቅ ነው። እና ከመች ተለመደና ከተኩላ ዝምድና የሚል መጽሐፍ ነበራቸው አለቃ አያሌው ካስታወሱ ማለት እና የሚገርም መጽሐፍ ጽፈዋል እሳቸውም እና ብዙ ተገፍተው ነበረ ካወቁ ግን ንቅንቅ አላሉም ከእምነታቸው ጠንካራ ነበሩ። ካቶሊክ ተብለው በጣም ተገፍተው ስንት ነገር ነበረባቸው። ግን ከእምነታቸው ንቅንቅ ሳይሉ መጽሐፍትን ጽፈው እስከ መጨረሻው ድረስ ታግለው በጽኔት ሃይማኖታቸው አስጠብቀው ብዙ መጽሐፍትን ጽፈው ያለፉ አባት ናቸው እና ከእሳቸውም ትምህርትን መውሰድ እንችላለን ብዬ አስባለሁ። አንዳንድ ልጆች ደግሞ አሉ ሁሌ ረብሻ እንዲሆን የሚፈልጉ ሰዎች እና we are not dumb ቀሲስ፣ ሁሉም እዚህ ጋር ያለው ሰው እኮ ያውቀዋል። በቃ የሆነ ሌላ አይነት ነገር የሚያራምድ ሰው ምናምን ነገር ካለ record ተደርጎ መገሰጽ ነው። ከዛ ደግሞ እርሱ ቀሲስ እና አባ የእረኝነት ስራዎትን ይሰራሉ፣ ስልጣኖትን ተጠቅመው ተው ይባላል። አይ አልሰማም የሚል ሰው ካለ ደግሞ መገሰጽ፣ ከዛ ማውገዝም የሚቻል ከሆነ እንደዛ ማለቴ ካለ እውቀት አንዳንዴ ከፍተው ቤተክርስቲያን ሊያሰድቡ የሚችሉ ሰዎች ማለት ነው። ከዚህ በኋላ ተጠንቀቁ ለማለት አስባለሁ። የሚያላይ ትምህርት ሲኖር ደግሞ ቀሲስዬ እኔ የምጠቀመው ቴክኒክ ምንድን ነው? Skip አደረገውና then ሌሎቹ ትምህርቶች ላይ ለምሳሌ ሌሎች ጥሩ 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 ስሎት በጥምቀቱም በቅዱስ ቁርባኑ ሊሆን ይችላል፣ በተለያዩ ትምህርቶች ላይ እነሱ ላይ focus አደርግና መፍትሄ ሲሰጠው ደግሞ ተመልሼ እንትን እላለሁ እንጂ አልወዛገብም። እኔ ከኔ አንጻር ለማለት ነው። ሌላ የተጠቀምኩበት ደግሞ ይኸው ከኢትዮጵያ ራሱ መጻሕፍትን ራሱ አስልክ ያለውኝ እና እንደሚያዩት ከሆነ የተለያዩ መጻሕፍትን ከኢትዮጵያ ከቻላችሁ አስልካችሁ ማንበብ መጀመር አለባችሁ። የሆነ መድሎተ ጽድቅ አሉ፣ እነ ትምህርተ ጽድቅ፣ እነ ጽና ተዋህዶ፣ እነዚህን አስልኬ በራሴ ለማዳበር እየሞከርኩ ነው። እንግዲህ ይሄ የሁላችሁም የቀሲስ የእርስዎም ፍሬ ነው፣ የልጆቹም ፍሬ ነው። እንግዲህ ተጋግዘን ቤተክርስቲያናችንን እንጠብቅ ለማለት ፈልጌ ነው። እንግዲህ ካጠፋሁ ይቅር በሉኝ ቀሲስ፣ አመሰግናለሁ።
ጥሩ ምክር ነው። አይ ጎበዝ ነህ፣ ጎበዝ ነህ። በጣም ደስ ብሎኛል። ጥሩ አስተያየት ነው የሰጠው። አንድ ጥያቄ ግን ልጠይቅህ አቤል።
እሺ ቀሲስ።
ቤተክርስቲያን እሑድ እሑድ ትሄዳለህ?
አዎ በሚገባ።
አስቀድሳለህ?
በሚገባ ቀሲስዬ፣ እንዴ በጣም በደንብ።
ጎበዝ።
በፊት ላይ የሚገርሙት ቀሲስዬ
ተናግረሃል። በነገራችን ላይ ለአንተ ብቻ ብዬ አይደለም ይሄን የጠየቅኩት፣ ሌሎቹ በአንተ ጥያቄ ውስጥ ሌሎቹ እየተጠየቁ ስለሆነ ነው። እና እሺ።
ትንሽ ችላ ብዬው ነበር። እንዲሁም የመለሰኝም እሱ ነው። አሁን እዚህ እንዳልኩት ዩቲዩብ ላይ ሳይሆን ወደዚህ የመጣሁት እና እኔ የቱ ጋር ነኝ ያለሁት ብዬ ነው። እነዚህ ልጆች ወጣትም ሆነው ምናምን እንደዚህ like በደንብ energetic ሆነው ሲሰራ ሳይ በኋላ በቃ ወደ ልቦናዬም ተመልሼ በደንብ እያገለገለ የአሜሪካን ነገር ስለሚያውቁት ብዬ ነው።
እሱ ልጆቹ የሚሰሩትን ስራ ግባና እንትን ላይ profile ላይ ገብተህ ልጆቹን appreciate ያደረኩበት ቪዲዮ ለእነሱ ሰርቻለሁ። ይሄ አሁን ያነሳሁትን አጀንዳ የዚያን ጊዜ ከዛሬ ወር በፊት ልጆችን ለመከፋፈል የሚሰሩ ሰዎች ስላሉ ተጠንቀቁ፣ በመካከል ልዩነት እንዲፈጠር የሚሰሩ ሰዎች አሉ የሚል ቪዲዮ ሰርቻለሁ። ገብታችሁት ከታች ያላችሁ ገብታችሁ ተጠንቀቁ የሚል ማስጠንቀቂያ ለምክር ለተግሳጽ የሚሆን ነገር ልጆችን appreciate ያደረኩበት ነገር አለ እና ጥሩ ምክር ነው የሰጠው። ግን በዚህ አጋጣሚ ያንተን ጥያቄ ለሌሎች እንጠይቅ። ስንቶቻችሁ ናችሁ የምታስቀድሱ ሰዎች? ጸዲ፣ ይቅርታ personalize አረኩት። ቤተክርስቲያን ትሄጃለች ጸዲ?
አዎ እሄዳለሁ።
እሑድ እሑድ ሁል ጊዜ ትሄጃለሽ?
ቅዳሜ ቀን አዎ፣ አንዳንዴ እሑድ ቀን እሄዳለሁ። ግብጾችም ቤተክርስቲያን እሄዳለሁ።
የኢትዮጵያ ቤተክርስቲያን የለም አጠገብ?
በየሳምንቱ አይኖርም።
ኦ፣ ስለዚህ እነሱ በየሳምንቱ በማይኖርበት ጊዜ ግብጾቹ ጋር ትሄጃለሽ?
አዎ ሄዳለሁ።
በእውነት እየተጠራጠርኩሽ ነበር። እኔ ትሄዳለች ሆን ይችል ለመሆኑ ብዬ። እሺ thank you፣ አሳፍረሽኛል። እሺ።
አረ ህፃን ልጅ አለችኝ እኮ ቀሲስ፣ እያስቆርባለሁ።
ጎበዝ ጎበዝ፣ ተባረኪ ተባረኪ። እሺ ተስፋ ሚካኤል፣ honestly ነው የምትመልሱልኝ። ተስፋ ሚካኤል ጎበዝ ልጅ ነው ለነገሩ ሲናገር ሰምቼዋለሁ። ግን ቤተክርስቲያን ትሄዳለህ? የት ነው ያለኸው?
አዎ እሄዳለሁ።
የት ነው ያለኸው? የት ሀገር ነህ?
ዲሲ አካባቢ ነኝ።
አይ አንተ እንኳን ብትተኛም አያስተኛም ድምፅ ማጉያውም። እሺ ብዙ ሰው አይሄድም። አሁን ፍልሰታ እየመጣች ነው። ስንት ሰው ሰዓታት ሄዶ ያድራል? የእውነት በጣም የሚናፍቀን እሱ ነው ማህሌቱ። እና ስንት ሰው ነው ውዳሴ ማርያም? በዚህ አጋጣሚ የቤት ስራ ሰጥቻችኋለሁ። ውዳሴ ማርያም 14ቱን ቀን በሙሉ ይተረጎማል። በደንብ እንድታደምጡ የቤት ስራ ሰጥቻችኋለሁ። ውዳሴ ማርያም ሲተረጎም በተለይ ከመርገም ጋር የተያያዘ ነገር ሙሉ ሀሳቡ እዚያ ታገኙታላችሁ። በደንብ አድምጡ። ሲተረጎም መተርጎም ማለት ታውቃላችሁ፣ ቅዳሴ ከመግባታቸው በፊት በኢትዮጵያ ከ4 ሰዓት ምናምን ጀምሮ እስከ ቅዳሴ ሰዓት እስከ 6 ሰዓት ውዳሴ ማርያም ይተረጎማል እና በደንብ አድምጡ አድምጡ በደንብ። አንድ የሚያነባለ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ይብሎ የሚጀምር፣ ከዛ ተርጓሚው ደግሞ ይቀጥላሉ ማለት ነው። እና እሱን በደንብ አድርጋችሁ እንድትከታተሉት የቤት ስራ ሰጥቻችኋለሁ። ሰዓታት ሄዳችሁ ብትቆሙ መጋቤ ብሉይ ንኤ ተዘከር አይናፍቆትም?
እጅግ እንጂ እጅግ።
በጣም።
እንቀጥላለን እንቀጥላለን። ደግሞ እኮ አለንበት፣ እግዚአብሔር ይመስገን።
አንድ ቀን አዎ፣ በቃ እንደው እንደ ልባችን የእውነት ሀገራችን የሚናፍቀው በዚህ በዚህ ነው እና ሰዓታት ሄዱ፣ ቁሙ፣ ሌሊት አንዱ አንድ ቀን ሄዳችሁ ደሩ። እንደው ቢያንስ እንኳን እንገራችሁ ቢያንስ በዚያች ቤተክርስቲያን የምስጋና ጎርፍ ሲጎርፍ እንደሚያድር አባቶች ጽናታቸውንም ትማራላችሁ። በዚህ አጋጣሚ አሁን በጣም የተቸገረ የሚያስቀድስ የለም። የትንሣኤ ዕለት live ከፍተው አየኋቸው ማለት ነው የሆኑ ልጆች እና የትንሣኤ ግን midnight ነው እንግዲህ ቅዳሴው እንደምታውቁት እና እንደዚህ አይደረግ ለማለት ነው። እግዚአብሔር ይባርካችሁ፣ እግዚአብሔር ጠብቃችሁ። I think እየጨረስን
አንድ ሀሳብ ሰጥቼ ልውጣ መሰለኝ።
እሺ፣ ቤተክርስቲያን ትሄዳለህ ኤብ?
እኔ እንኳን ሰነፍ ነኝ ቀሲስ።
Honestly ያው አንተ ጎበዝ ነህ፣ ታማኝነት። እሺ ንገረኝ፣ ተናዘዝ። ለሌሎችም ትምህርት ይሆናል ብዬ ነው። በነገራችን ላይ
እሺ።
የት ነው የምትኖረው ኤብ?
እኔ ኢትዮጵያ ውስጥ ነው የምኖረው።
ኢብ እንደውም ኢትዮጵያ እየኖርክ ነው። ማታ ጉባኤም አትሄድም?
አይ እሑድ እሑድ እንኳን አንዳንድ እሄዳለሁኝ። ብዙም የሚመቹ ሁኔታ ውስጥ
ትምህርትስ የማታ ጉባኤ ምናምን ሰርክ ጉባኤ?
እሑድ እሑድ ነው የምሄደው፣ ቅዳሴም ትምህርትም።
ምን ይሰማሃል ግን አሁን ቲክቶክ በጣም ጊዜህን እየበላብህ መስሎ አይሰማህም?
ቲክቶክ እንኳን ጠቅሞኛል ብዬ ነው የማስበው። ቤተክርስቲያን የሚባለው ነገር እንኳን ላውቀው የቻልኩት በቲክቶክ በኩል የሚሰጠው ትምህርት አማካኝነት ነው እና እሑድ እሑድ እንኳን እንዲሄድ ያደረገኝ ነገር በቲክቶክ በኩል በሚሰጠው ትምህርት በኩል ነው።
ቆረብክ?
እሱ personal ያደረጉት።
አሀ፣ አይደለማ፣ ይኸው አይደለም፣ personal አይደለም እንዴ። ምክንያቱም አንድ ሰው እኔ ተጠቅሜያለሁ ካለኝ፣ ተጠቅሜያለሁ ካለኝ okay፣ የእግዚአብሔርን ቃል ሰምቶ ልቡ ተነክቶ ንስሐ ገብቶ ስጋው ደግሞ ተቀበለ ማለት ነው። ለእኔ ይሄ ነው በቃ። እኔ አለበለዚያ አልተጠቀምኩማ። ሰው እኮ ስጋው ደግሞ ካልተቀበለ እኮ የዘላለም ሕይወት የለውም።
Yeah፣ እሱ ልክ ነው ቀሲስዬ። እና ያንን ነገር ለማድረግ ነው እስካሁን ድረስ እየጣርኩ ያለሁትና
ጎብዝ ጎብዝ።
Anyway ግን ወደ ይህን ነገር እንኳን የምር ለማሰብ እንኳን ወደዚህ ደረጃ እንድናስብ ያደረገን ነገር አብዛኞቻችን ብዬ አስባለሁኝ በቲክቶክ በኩል በሚሰጠው ትምህርት አማካኝነት ነውና ቅድም ልናገር የነበረው ሀሳብ ነበረ፣ አብዛኛው አቤል ተናግሮታል። እና ምንድን ነው እንደ personal የሆነ ሀሳብ አለኝ። I think ቀሲስ በቤተክርስቲያናችን በትላልቅ አባቶች በሚባሉ ደረጃ በተለያዩ የመጽሐፍ ቅዱስ verse ኦች ላይ የተለያየ view አለ አደለ?
አይ ይኸውልህ ቅድም ሳወራ ነበር ሰምተኝ ከሆነ።
ሰምቻለሁ።
አዎ፣ speculation ወይም personal opinion ወይንም ደግሞ የግል እይታ የሚባል አለ። እሱ ላይ ብቻ ሳይሆን በአብነት ትምህርት ቤትም ወንጌል ትርጓሜ ወንጌል ላይ በጉባኤ ቤት speculation ኖች የተጻፉ ሁሉ አሉ። ግን በጉባኤ በወንበር ላይ የእኛ ቤተክርስቲያን አትቀበልም፣ ይህንን የእኛ ቤተክርስቲያን አትቀበልም እያሉ ነው እንትን የሚነገረው። Speculation የአደባባይ ትምህርት አይደለም። ወይንም የግል እይታ የግል እይታ ሆኖ የሚሉ አሉ ተብሎ ይታለፋል እንጂ የመድረክ ትምህርት አይሆንም፣ ቋሚ ትምህርት አይደለም። ግባባን?
እሺ፣ anyway ግን ዋናው ነገር ምንድን ነው? አሁን እኔ እስካሁን ድረስ በተረዳሁት ነገር ላይ ቅድም እርሶ ሲናገሩ ይሄ የ word difference ወይም ደግሞ የ understanding difference አይደለም ብለው ሲናገሩ ነበር እና ሁላችንም understand የምናደርግበት መንገድ አለ። ቀሲስ የሚናገሩት ሀሳብ ገዢም ሊሆን ላይሆን ይችላል። ያ ነገር ሊመዘን የሚችለው በቤተክርስቲያን ትምህርት እስከሆነ ድረስ ማለት ነው። ሀሳባቸውን አከብራለሁኝ። ገዢ ሆኖ ካላገኘሁት ሀሳቡን እንደ ሀሳብ ልቀበለውም ላልቀበለውም እንደ view ላየው እችላለሁ። ስለዚህ በቤተክርስቲያናችን
መመዘኛ ምንድን ነው? ቆይ ቆይ ለያዝህ ይችል አንተ የምትላትን ልጆቹ exact ሲጠቀሟት ስለምሰማ ነው። አንተ ይሄንን ለማለት ለመመዘን መጀመሪያ አንተ የቆምክበት stand ወይንም ደግሞ የመጣህበት መንገድ ይወስነዋል አይደል?
Of course.
Yes፣ አሁን እሱን ለማለት አንተ አንድ ወይ በትርጓሜ ቤት ወይ በአብነት ትምህርት ቤት በቤተ ክርስቲያኗ የመጣችበትን መንገድ ማለፍ አለብህ የግዴታ። እኔ አልቀበልም ይሄንን ለማለት ያንተ background ይወስነዋል። አንድ መጽሐፍ አንብበህ፣ የሆነ መጽሐፍ አንብበህ እኔ አልቀበልም ማለት አትችል። አንተ ማነህ ሲጀመር? የትኛው ጉባኤ መምህር ነህ? ከየትኛው ጉባኤ ቤት ወጥተህ ነው ይሄንን? አንድ ምዕመን ይሄንን ማለት right መብት የለውም። ሰንበት ተማሪም ይሁን ምንም ይሁን ይሄንን ማወቅ መቻል አለባቸው። ለምን አሁን የሚደረገው ምንድን ነው መሰለህ? ድጓውን ምን እንደሚል፣ ጾመ ድጓው ምን ዚቅር ምን እንደሚል፣ የቤተ ክርስቲያን አጠቃላይ አገልግሎት ምን እንደሚል አላነበቡትም። ከዚያ የሆነ homily የሆነ ዮሐንስ አፈወርቅ የማቴዎስ ወንጌል ምዕራፍ ምናምን የተረጎመ የሆነ እንደዚህ ብሎ የሆነ ነገር ይታይና ከዚያ የኛውን rejected የቤተክርስቲያን አይ የኢትዮጵያ ቤተክርስቲያን ምንም አያውቁም ሊቃውንቱ እንግሊዝኛ ስለማይችሉ እኮ ነው። እንዲያውም የውጯን ቤተክርስቲያን ስላላዩዋት ነው እንጂ ቢያዩዋት ኖሮ በቃ ይሄ ምንም እኮ አይችሉም። Exactly እያየን ያለ ነው እሱን ነው። እሱ ደግሞ መንፈሳዊነት ይሄ የደነደነ ጭንቅላትና ከመንፈሳዊ ውጭ የሆነ ሰው የሚያስበው ነገር ነው። ምክንያቱም ቤተክርስቲያን ማለት መንፈሳዊት ቤት ናት። የእግዚአብሔር መገለጥ ያለባት እንጂ እንደ ግኖስቲኮች በእውቀት ወይንም ደግሞ በምርምር ስለ ስላሴ የሚታወቅበት አይደለም። አባቶቻችን በጣም የረቀቁ መንፈሳዊያን ናቸው ስንል መጻሕፍትን ሲተረጉሙ የመንፈስ ቅዱስ እርዳታ የመንፈስ ቅዱስ እገዛ ያለባቸው ሰዎች ናቸው ብለን ነው የምናምነው እንጂ እንግሊዘኛ አይችልም እሱ ምን ያውቃል? አንድ ሰው ምን ብሏል?
እንዲያውስ ኢየሱስ ድጎ ያውቃል ወይ ብሎ አላሉ ይባላል። እና እንደዚህ ያለ ጥያቄ የሚጠይቁ ልጆች ስላሉ ነው። ስለዚህ የአባቶች ትምህርት ካልሆነ ለማለት አንተ ማን ነህ? Exactly.
Okay ቀሲስዬ፣ እሺ፣ አሁን ያው personal የሆነ እይታ ማለት ሀሳብ ስለሆነ እያቀረብኩ ያለሁት ብሩክ ራሱን የቻለ የራሱ መረዳት ሊኖረው ይችላል። ያንን መረዳት ግን ቤተክርስቲያናዊ የሆነ መረዳት ሊሆን ይገባል። Of course የሚመዘነውም እኔ የእርሱን ሀሳብ ገዢ ሆኖ ላላገኘው የምችለው በቤተክርስቲያን ትምህርት ነው ለመዝነው የምንችለው። ያ እንዳለ ሆኖ ግን አሁን ይሄ group የሚባለው ነገር ወይም ህብረት የሚባለው ነገር ቤተክርስቲያናችን ወንድሞች በህብረት ቢቀመጡ መልካም ነው፣ ሁልጊዜ ጸሎቷ ነው። ስለዚህ ይህንን ጸሎት ደግሞ ዛሬ ላይ እኛ በተለያዩ የ word difference ኦች፣ ያው የኔ ምልከታ ነው ይሄ፣ የ word difference ኦች በአባቶች ዘንድ የ word ሳይሆን የተለያዩ የመጽሐፍ ቅዱስ verse ኦች ላይ ብዙ difference አለ፣ view አለ። ያ view ግን እንዲህ እንዲከፋፈሉ አላደረጋቸውም ወይ የሆነ group እንዲፈጥሩ አላደረጋቸውም።
በጣም ጥሩ።
ዛሬ ላይ እኛም ጋር ደግሞ ያለው ነገር አባቶች በመጽሐፍ ቅዱስ ላይ በእግዚአብሔር ቃል ላይ የተለያየ view ካስቀመጡ እኛ ደግሞ የቤተክርስቲያን የሆነው ዶግማ ትምህርት ላይ የ word አጠቃቀም ችግር አለ ተብሎ group መስራቱ በራሱ ቤተክርስቲያንን የምርም እኛ ለቤተክርስቲያን ተቆርቁረን ነው ወይስ personality ያችን እንዲጎላ ነው? Personality ያችን እንዲታይ ነው የተፈለገው ወይስ ለቤተክርስቲያን ተቆርቁረን ነው የሚለው ነገር
ቆይ ልንገርህ፣ ልዩነቱ የተፈጠረበትን ላስረዳ። ቆይ እዚህ ላይ አንድ ቆም ላድርግ። ልዩነቱ የተፈጠረው ለምን መሰለህ? ከዚህ ቀደም አልነበረም ወይ እንደዚህ ያለ? Even ቅድም ነገር ያለው በትርጓሜ ቤትም በተለያዩ መንገዶች speculation አለ ብያለሁኝ። ተረዳ። ይሄንን መጀመሪያ እናውቀዋለን። እሱ በወንበር ላይም ሲማሩ ጥምቀት እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ ይሄንን እኛ አትቀበልም፣ ይሄ እንደዚህ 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 የሚባል አለ ወንጌል ላይ የተጻፈ። የተጻፈውን ሁሉ ግን ትክክል ነው ብለን አይደለም የምናስተምረው። ምክንያቱም ትርጓሜ ስትማር ትምህርቱን፣ እውቀቱን፣ ሰዎቹ እንዲህ የሚሉ ሰዎች አሉ የሚለውን ጭምር ነው የምንማረው። ታዲያ ግን እንለያለን። የእኛ ቤተክርስቲያን የምታምነውን እናስተምራለን። አይ የዚያኛውን እነዚያኞች እንደዚህ የሚሉት ሰዎች ይበልጡብኛል ካልክ እነዚያ ሰዎች ጋር ነው የምትሄደው። ለምሳሌ ካቶሊኮች እንደዚህ ይላሉ የሚል ሊኖር ይችላል። ትርጓሜ ስንማር አይ የካቶሊኮች ነው የተስማማኝ ካልክ ወይንም ሌላም ቦታ commentary አይቻለሁ የእነሱን ሀሳብ ነው የሚያጎላው ካልክ መብትህ ነው። ካቶሊክ ቤተክርስቲያን ነው የምትሄደው እንጂ ልዩነቱ አሁን ለምን ተፈጠረ ላልከው ነው። በአብነት ትምህርት ቤት ወይንም ቴዎሎጂም ከሆነ እዚያው ትምህርት ቤቱ ላይ ክርክር ይደረጋል። ጉባኤ ቤትም ከሆነ እዚያው ጉባኤ ቤቱ ላይ ክርክር ይደረጋል። ከክርክሩ በኋላ የንታ የሚሉት ወጥ ትምህርት ሆኖ ይቀጥላል። ስትከራከሩ የነበሩት ሁለት ሰዎችም በሁለት ጉዳይ በአንድ ጉዳይ ላይ ለሁለት ተከፍለው ሲከራከሩ የነበሩት አውደ ምሕረት ላይ ሲወጡም ሆነ ሌላ ቦታ ሲያስተምሩ የሚያስተምሩት የየትኛውን ትምህርት ነው? Speculation ኑን ሳይሆን ቤተክርስቲያኗ የምታምነውን ነው የሚያስተምሩት። አየህ፣ አሁን ልዩነት ለምን ተፈጠረ? ቲክቶክ ላይ የሹክሹክታውን personal opinion የነበረውን የግል እይታውን ወደ ዋና ትምህርት መጣና ዋናው ትምህርት መፍረስ አለበት የሚል እንቅስቃሴ ነው እያየን ያለ ነው። አውደ ምሕረት ላይ ወጥተህ አታስተምረው። ለምሳሌ እመቤታችን ጥንተ አብሶ አለባት ብሎ እስካሁን ድረስ ደፍሮ መድረክ ላይ የሚያስተምር አንድም ኦርቶዶክስ የለም፣ የለም። አለባት ብሎ የሚያምን አለ አለ። አዎ፣ ግን ምንድን ነው እሱ? የግል እይታ ነው። ያ የግል እይታ እንኳ አለባት ብሎ የሚያምነው ሰው ሲያስተምር ምን ብሎ ነው የሚያስተምረው? የለባትም ብሎ ነው የሚያስተምረው። ለምን? ተቋም የሚቀጥለው እንደዚያ ሲሆን ነው። ቤተክርስቲያኗ የምትለውን ነው የምትለው። አይ ሰፊ ልዩነት ኖሮ በዚህ ጉዳይ ላይ ከደህንነት ጋር ይያያዛል ይሄ ጉዳይ። ይሄንን አውደ ምሕረት ላይ እንደፈለኩ ካላስተማርኩት አልቀጥልም ካልክ ይሄንን ከሚሉት ጋር ትሄዳለህ። አይ አልሄድም እዚሁ እኛ አስተምራለሁ ካልክ ክርክሩን የሚፈጥረው እሱ ነው። ይህንን ጭቅጭቅ ያመጣው speculation የአደባባይ ትምህርት ሆኖ መምጣት አይችልም ነው። ተግባባን?
ገብቶኛል። እሱ ላይ ገብቶኛል ቀሲስ። እና
በጣም ጥሩ።
አሁን ሊቃውንቱ የሚያስቀምጡት ነገር አለ፣ የጉባኤ ቤቱ የሚያስቀምጠው ትርጓሜ አለ። ያ ትርጓሜ በራሱ ሊመዘን የሚገባው በቀደምት ቤተክርስቲያን አስተምህሮ ዘንድ ምን ነበረ የሚለው ነገር በዛ ነው ሊመዘን የሚገባው። አሁን እሱ ራሱን የቻለ issue ነው።
የሚመዝኑት እሱን እነማን ናቸው? ቆይ፣ እሱን ማን ይመዝነው?
ቤተክርስቲያን አለች እኮ፣ universal የሆነች church አለች።
ሊቃውንት ጉባኤ ቆይ፣ ሊቃውንት ጉባኤ መዝነውትማ ይህንን አስተምሩ ይህንን አታስተምሩ ብለውናል።
ሊቃውንት አይ እሱ ሳይሆን፣ አሁን እሱ ሳይሆን የኔ ጉዳይ አሁን ሊቃውንቱ ጉባኤው በራሱ ሰዎች ናቸው። ሊቃውንቱ በራሳቸው fallible ናቸው አይደል?
False, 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 false። ይኸውልህ exactly እየመጣ no, no, no፣ ቆይ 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 ቆይ፣ ይኸውልህ።
ሀሳቤን አላገኙትም።
አይ ለምን አንድ አይነት ሀሳብ ስለምታወራ ነው። ልጆቹ exact የሚሉትን እያልከው ነው አንተ ራስህ። እነሱ ሊቃውንቱ ራሱ የሊቃውንት ጉባኤ መመዘን ያለባቸው ሌሎቹ በሚሉት ነው መመዘን ያለባቸው ካልክ የኢትዮጵያ ቤተክርስቲያን ሙሉ ዓለም አቀፋዊት እንዲያውም why not እነዚያ የተረጎሙት ራሱ በእነዚህ መመዘን አለባቸው። የእኛ ቤተክርስቲያን እኮ 100 ዓመት ያላት እድሜ እኮ ያላት አይደለችም። የጥንት አባቶቻችን ስንል እነ ቅዱስ ያሬድንም፣ የጥንት አባቶቻችን ስንል እነ ፍሬምናጦስንም እነ ቅዱስ ያሬድንም ያጠቃልላል እንጂ የሆነ ነጭ ወይ የውጭ ዜጋ ሲሆን ትክክል፣ የእኛ ቤተክርስቲያን ደግሞ ተሳስታለች አይነት አካሄድ አይሰራም፣ አይሰራም። ለምሳሌ ግብጾች በእግራቸው ጫማ ገብተው ይቀድሳሉና የኛ አይ የኛ እኮ እንደው ዝም ብሎ ነው እንጂ በጫማ መቀደስ አለበት፣ ምክንያቱም መመዘን ያለበት ይሄ ስርዓት በውጮቹ ነው ልትል ነው? አይሆንም። የራሳችን የሆነ ነገር አለን። የኢትዮጵያ የምታምነውን ማመን አለብህ። የኢትዮጵያ ሊቃውንት ናቸው ይህንን የሚመዝኑት። እና ሊቃውንቱ ምን አደረጉ? በአብነት ትምህርት ቤት ይሄ የቤተ ክርስቲያኑ አቋም ነው አስተምሩ ብላ ሾመች። መምህር እያለች ትመርቃለች። እሱን ታስተምራለህ። አይ ይሄም መመዘን ያለበት በእናንተ በምትሉት ሳይሆን ከሌሎቹ ጋር ተነጋግሬ ነው ካልክ ግን ሌሎቹ ጋር መሄድ ትችላለህ እንጂ አትችልም። ያንን ካደረክ ምን ይሆናል ማለት ነው? ልንለያይ ነው። የተለያየ ልክ እንደ ፕሮቴስታንቶች ማለት ነው። ፕሮቴስታንቶች በተረዳንበት ቆይ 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 አድምጠኛ፣ በደረስንበትና በተረዳንበት እያልክ የምትቀጥል ከሆነ ምን ይሆናል?
ሌሎቹ እነማን ናቸው? ቀሲስዬ?
አይ ጥምቀት ለደህንነት ይሆናል፣ አይ አይሆንም፣ አይ እንትን ምስጢረ ቁርባን አማናዊ ነው፣ አይ አይሆንም። ሁሉም የራሱን opinion የሚያስቀምጥ ሆነ የራሱን የገመተውን የሆነ፣ በነገራችን ላይ የአንድ አባት ትምህርት ብቻ ይዛ አይደለም ቤተክርስቲያኗ ይሄንን የምትለው። ለምሳሌ ስለ ጥንተ አብሶ ሲነሳ አውግስጢኖስ ይነሳል። አውግስጢኖስ በእርግጥ የኛ አባት አይደለም። ሁለተኛ ቅድም ብያለሁኝ፣ ስላሴ በአብርሃም ቤት ተገኙ የሚለው ትርጓሜው ላይ ሁለቱም ተቀምጦ ግን አይ የተገለጠው ስላሴ ነው ብለው እንደነ አምብሮስ ያሉ ሰዎች ራሳቸው ስላሴ ብለው ጽፈዋል። Trinity ብለው ነው የጻፉት። አይ ሌሎቹ ደግሞ አይ መልአክ ናቸው፣ መላእክት፣ ሁለቱ መላእክት ናቸው፣ ወደ ሎጥ ቤት ገብተዋል። እና የእኛ ቤተክርስቲያን ግን እንዳቋም የትኛውን ነው የምታስተምረው? ስላሴ በቤተ አብርሃም ተገኙ። ለዚህ ደግሞ ምን ማጣቀሻ አላት? ማሕሌቱ በሙሉ መልኩ መልካ ስላሴ ላይ፣ በቅዳሴያችን ላይ፣ በተለያየ ትምህርት ላይ የሐምሌ ስላሴን ስናከብር ስብከታችን በሙሉ ነው። አይ የ speculation ስለሆነ መልአክም ነው ብዬ አስተምራለሁ ካልክ አትችልም እያልኩ ነው። አትችልም። ምክንያቱም መልአክ ነው ብሎ የጻፈ church father ውስጥ አለ። ከቤተ ክርስቲያን አባቶች መልአክ ነው ያሉ እኮ አሉ። መልአክ ነው ስላሉ ግን ሁሉም ግን አላሉም። ቤተክርስቲያኗ ግን የራሷን በዚህ ጉዳይ ላይ የራሷን አቋም ወስዳ እሱን ነው የምንወስደው ነው። ተግባባን?
እሺ ቀሲሲ፣ ሀሳቡ ገብቶኛል። እኔ የኔን ሀሳብ ደግሞ ምንድን ነው፣ አሁን የቤተክርስቲያን አስተምህሮ እቺ ካቶሊክ የሁሉም የሆነችዋ ቤተክርስቲያን አንድ ትምህርት አላት። በተለያየ ሀገር የተበታተነች ብትሆንም ግን አንድ ነች። ይቺ ቤተክርስቲያን local የሆኑ ቸርቾች የተለያዩ የመጽሐፍ ቅዱስ አፈታት የራሳቸው ዘዴ አላቸው። አሁን እንዳነሱት ዘፍጥረት ላይም እንደዚሁ ዘፍጥረት 18 ላይም የተለያዩ አባቶች የተለያዩ view አስቀምጠዋል። Local church ኦችም ደግሞ ለምሳሌ ግብፅ ቤተክርስቲያንን ብናይ እንደ ኢትዮጵያ ቤተክርስቲያን አይደለም የምትፈታው።
ይገባኛል።
ስለዚህ አሁን እዚህ ጋር የመጽሐፍ ቅዱስ የአፈታት ዘዴ ስላለ dogmatic የሆኑ difference ኦች አልመጡም። Okay። ስለዚህ የዘፍጥረት ላይ እንደ ኢትዮጵያ ቤተክርስቲያን የግብፅ ቤተክርስቲያን ስላልፈታች Trinity እምነት የላትም ማለት አይደለም። ስለዚህ ዛሬም ላይ እኔ ዘፍጥረት 18 ላይ No፣ መላእክት ናቸው ሁለቱ ብዬ ባምን አንተ መናፍቅ ነህ ልባል አልችልም። ምክንያቱም ዶግማ የሆነውን
ይኸውልህ፣ ቆይ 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 ስማ፣ ይኸውልህ፣ ቆይ ቆይ ቆይ፣ ይኸውልህ አሁን እኮ ቆይ ቆይ ቆይ፣ ትምህርትህን ይኸውልህ ከተቋሟ ለይተህ መስጠት አትችልም እኮ ነው የምልህ። የኢትዮጵያ ቤተክርስቲያን ተቋም ናት። ተቋሟ ይህንንም ካለችም ራሷ ናት የምትል እንጂ አንተ አትልም፣ አትችልም። አንተ ነው እኮ የምልህ።
ተቋምነት ካቶሊክ ነዋ ቀሲስ። አሁን እኮ
ቆይ ቆይ ቆይ፣ ይኸውልህ የአንጾኪያ ትርጓሜና የእስክንድሪያ አሁን ለምሳሌ በትርጓሜ ይለያያሉ አይደለ? ታውቃለህ ይሄንን?
Difference አለ አልኩኝ እኮ። ጉባኤ የሰሩ አባቶች በራሱ difference አላቸው።
የእኛም ቤተክርስቲያን ደግሞ የራሷ ደግሞ ትርጓሜ አላት አለ አይደል?
ከካቶሊክ አትለይም። Local church ከካቶሊክ
አይደለም። ቆይ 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 እኮ ካቶሊክ የምታረገው በማን መስፈርት መዝነ ነው? በእነሱ መዝነ ነው ወይንስ የኛዋም እኮ ራሷ ባለቤት ናት ነው እኮ እ?
በጉባኤ ነው። በጉባኤ ነው እሱ ማድረገው። በጉባኤ ጉባኤ ተደርጎ የለ፣ ዓለም አቀፋዊት የሆነ ካቶሊክ የሆነ ጉባኤ አለ። ያንን ጉባኤ local church ከጉባኤው ለይታ የምትወጣ ከሆነ አልቀበላትም ሲጀምር።
አይደለም፣ ይኸውልህ እንደሱ እንደሱ አይደለም።
የምቀበለው እኔ
ይኸውልህ አይደለም፣ ይኸውልህ በደንብ እየተረዳኸኝ አይደለም። ለምሳሌ ዓለም አቀፋዊ ጉባኤያቶችን የምታገኛቸው በዋና በዋና issue ዎች እንደነ ኒቅያ፣ እንደነ ቁስጥንጥንያ፣ እንደነ እንደዚህ ያሉት፣ ኤፌሶን ያሉትን የተወሰነ ነገር ነው የምታየው።
ተረድቻለሁ። የኔን ሀሳብ አላገኘሁትም።
አሁን ስታገለግል አንዳንድ አገልጋይ መረዳት ያለባችሁ ነገር እውቀቱን መያዝ ጥሩ ነው። እገሌ እንደዚህ ይሄንን እንደዚህ ብሎ ተርጉሞታል፣ ይሄንን ይሄንን እንደዚህ ብሎ አስተምሯል፣ የእኛ ቤተክርስቲያን ግን የምታምነው ይህንን ነው ብሎ ማስተማር ካልቻልክ ነው የምልህ። Totally ምን አይነት ትምህርት ነው የምናስተምረው ማለት ነው? አንተ የአንደኛውን ትርጓሜ ትይዝና ለግል ትሄዳለህ። እኔ ደግሞ የአንደኛውን ይዤ እሄዳለሁ። አባ ደግሞ የአንደኛውን ይዘው ይሄዳሉ። ስለዚህ ቋሚ የወንበር ትምህርት ፈረሰ። ወጥ የሆነ ነገር ይፈርሳል። ሁለተኛ ዶግማ በቀኖና ነው የሚጠበቀው። ያለ ቀኖና ዶግማ አይጠበቅም። ዶግማ ቀኖና የዶግማ እግር ነው። ጾም መጽሐፍ ቅዱሳዊ ነው፣ ግን እንዴት እንደሚጾም ግን ስርዓት ነው፣ ቀኖና ነው። ቅዱስ ቁርባን አማናዊ ነው። አማናዊ የሚሆነው ግን ቀኖናውን የጠበቀ የክህነትን አካሄድ ስትሄድ ነው። ስለዚህ የሚለያዩን ዶግማ ብቻ አይደለም የሚያለያየን፣ ቀኖናም ሊለየን ይችላል። ቅድም ስናገር ነበር። አንድ ሰው በእኛ ቤተክርስቲያን በልቶ መቀደስ ክልክል ነው። በተደጋጋሚ እየተመከረ እየበላ የሚቀድስ ከሆነ ሊወገዝ ይችላል። ይሄ ሰው እንዴ በልቶ መቀደስ ስርዓት አይደለም እንዴ? አዎ ስርዓት ነው፣ ግን ስርዓትም ያስወግዛል። ኦ ይህንን እኮ ሌሎቹ በልተው እኮ ይቀድሳሉ የሌሎቹ ምናምን ካልክ አትችልም ነው የምልህ። ለምን ቤተክርስቲያን አትፈቅድም ይሄንን? ግብጾቹ የራሳቸው መጠበቂያ ያላቸው። ለምሳሌ okay፣ ለምሳሌ በግብፅ ቤተክርስቲያን እመቤታችን ጥንተ አብሶ አለባት የሚለው ትምህርት officially I think ከብፁዕ ቅዱስ አቡነ ሽኖዳም ይህንን ስለሚያምኑ በ officially ይሰብኩታል ይህንን። ሌሎቹ አባቶች ግን እዚያው ግብፅ ውስጥ ያሉ አባቶች ነው የለባትም ብለው የሚያምኑ ደግሞ አሉ። አሁን ይሄ ትምህርት ግብጾቹ ለእነሱ speculation ወይንም ደግሞ የግል እይታ ምን ሆኗል? አለባት የሚለው የውስጥ ትምህርት ሆነ፣ የጆሮ ትምህርት የግል እይታ ሆነና እንትን የለባትም የሚለው አለባት የሚለው ግን ገኖ ወጣ። ገኖ ስለወጣ ያስተምሩታል እንደፈለጉ። እኛ ጋር ግን አቡነ ሽኖዳ የጻፉት መጽሐፍ እኛ ጋር ሲመጣ ተተርጉሞ ነው የሚመጣው። ምክንያቱም የእኛ ቤተክርስቲያን ደግሞ የግብፅ ቤተክርስቲያንና የእኛ ቤተክርስቲያን አንድ Oriental ናቸው፣ ምንም ጥያቄ የለውም። ግን የግል እይታዎች ላይ ልዩነት ስላለ official የእኛ ቤተክርስቲያን የለባትም ብላ ታምናለች። የለባትም ብላ ታምናለች። የራሷ መጠበቂያ ደግሞ አላት። መጠበቂያዋ ምንድን ነው? Speculation ኑ የጆሮ የሹክሹክታ የግል እይታ ይሆናል። የአደባባይ ስብከቷ የወንበር ትምህርቷ ደግሞ የለባትም የሚለው ይሆናል። ስለዚህ speculation ከዋና ትምህርት ጋር አብሮ አይሄድም። ስናስተምር እንደ ኢትዮጵያ ቤተክርስቲያን ካላስተማርን አንድ የሆነ ነገር አለ የሚታየኝ ነገር እኔ በግሌ ምን አለ፣ እነዚህን ይህንን ጥያቄ የሚያነሱት ልጆች በዜማ ቤት አላለፉም፣ በቅኔ ቤት አላለፉም፣ በትርጓሜ ቤት አላለፉም፣ ይጸየፉታል። የእኛን ትምህርት አያውቁም ብለው ያምናሉ። የእኛ አባቶች እንግሊዝኛ አይችሉም፣ በጨለማ ውስጥ ነው ያሉት፣ ተደብቀው ነው ያሉት። አይ ይህንን እኮ ቢያነቡት ኑሮ የሚል የውጮችን የመናፈቅ አባዜ አለ። እሱ አካሄድ እያየሁት ስለሆነ እኛ እናንተ ስላልቻላችሁት ድጓውን አቋቋሙ ማይሌቱ ስላላለፋችሁበት ስለማያማችሁ ገልብጠን ሌላ ልክ ጧት ጧት መጽሐፍ ቅዱስን ይዞ ስብከት እንደሚሰብክ አይነት church father የቤተክርስቲያን አባቶች አይነት ማህሌት የሌላት ቅዳሴ የሌላት ቤተክርስቲያን እኔ ምን አይነት የኢትዮጵያ ቤተክርስቲያን ልትኖር ትችላል? ይሄ አካሄድ ስላለ አንፈቅድም፣ ቤተክርስቲያንም አትፈቅድም ነው።
እሺ ቀሲሲ፣ የኔ ሀሳብ አሁን understanding ያርጉኝና ቅድም እንዳልኩትም ሀሳቤ ልጨርስና ለመውጣት ስለፈለግኩኝ ነው። በጣም ነጋና ለምሳሌ ቅድም ያነሳነው ሀሳብ ድጋሚ ላንሳውና የግብፅ ቤተክርስቲያንና የኢትዮጵያ ኦርቶዶክስ ቤተክርስቲያን እነዚህ እህታ ቤተክርስቲያናት local church ኦች የተለያየ ስነ አፈታት አላቸው። በዶግማ አንድ ቢሆኑም የተለያየ ስነ አፈታት ስላላቸው አንዱን አንዱን ያውግዝ አልተባለም አይደል? ለምሳሌ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ግብፅ ቤተክርስቲያን ልታወግዝ ነው እንደዛ ከተባለ በዚህ way ከቀጠልን ማለት ነው። ስለዚህ አሁን ብሩክ ወይም እኔ አንድ የመጽሐፍ ቅዱስ verse ን አንስቼ፣ ለምሳሌ ዘፍጥረት ምዕራፍ 18 ላይ አንስቼ አንድ እግዚአብሔር ሁለት መላእክት ብዬ ብናገር ከዶግማው ትምህርት አይለየኝም። ለምን ከተባለ አባቶችም local church ም ከዚህ view ብዙ view አለ፣ ግን ከዶግማ ትምህርት ጋር አላጣላቸውም። አንዱ አንዱን ሲተች አላየንም። ስለዚህ ቅድም እንዳልኩት ቤተ ክርስቲያን ዶግማ የሆነው ነገር እና ነገር
ከዚህ ላይ አንድ ነገር ልጠይቅህ። በግብፅ ቤተክርስቲያን የስላሴ ስዕል የላቸውም። ይህን ታውቃለህ አይደል?
I don't care፣ እሱን አላውቅም።
የላቸውም። የእኛ ቤተክርስቲያን አላት። ይህንን አልቀበልም ማለት ትችላለህ?
ላይኖራቸው ይችላሉ። Of course።
የለንም አልቀበልም ብለህ መኖር መቀጠል ትችላለህ?
ስዕል ነው።
የስላሴን ስዕል እኔ ይሄ ስዕል በኢትዮጵያ ቤተክርስቲያን ውስጥ ያለውን አልቀበልም ብለህ መቀጠል ትችላለህ?
ከምን አንጻር? አንጻራዊ ከሆነ of course አዎ እችላለሁኝ። ምንም ያግደኝ ነገር አለ?
ስላሴን ይኸውልህ እነሱ አሁን የሚተቹበት ነገር አለ። ስላሴን እንደዚህ አይሳልም ምናምን ይላሉ። በእርግጥ እኛ ብቻ ሳይሆን ስላሴን የምንስለው ሌሎችም ስላሴን የሚስሉበት አለ። ጎግል አድርገህ ብታየው ብዙዎቹ ይስላሉ፣ የስላሴን ስዕል ይስላሉ። ግን የእኛ
ያ እንትን ነው አይደል? ማለት
አሁን እኮ ለይታቸው ዶግማ ብቻ አይደለም ይኸውልህ ከቤተክርስቲያን የሚለየው እኮ አልኩህ፣ ቀኖናም ይለያል እኮ ብያለሁኝ። አልተረዳኝም ማለት ነው። ዶግማ ብቻ ሳይሆን ከቤተክርስቲያን ስትለይ የሚለይህ ቀኖናም ቢሆን ሊለይህ ይችላል።
Okay እሺ፣ መነሳት ስላለበት የግድ ላንሳና በኢትዮጵያ በኦርቶዶክስ ቤተክርስቲያን በጉባኤ ደረጃ ያሉ ሊቃውንት ራሱ በቀኖና መጽሐፍትም ይሁኑ በቤተክርስቲያን የመጽሐፍ ቅዱስ ስነ አፈታት ላይ difference አላቸው፣ ግልጽ የሆነ ማለት ነው።
ማለት
ስለዚህ አሁን በኢትዮጵያ ሊቃውንት ቤተክርስቲያን ነገሩ ይፈታ ከተባለ የትኛው ሊቅ ነው የሚፈታው?
ቆይ እንደሱ ላትሄድ፣ ይኸውልህ ስህተት ነው።
በጉባኤ ካልሆነ ሀሳቤ understanding እንዲያደርጉኝ ነው።
ስህተት ነው። No, no፣ ቆይ፣ ቆይ፣ no, no፣ ስህተት ነው፣ ስህተት ነው። የለም፣ በሊቃውንቱ ዘንድ ይሄ እንደዚህ ያለ የተለያዩ የለም።
አለ። እሺ፣ ለምሳሌ ላንሳ ልስጦትሽ።
የለም።
ለምሳሌ ሚስጥረ ስጋዌ ላይ አሁን የምንጨቃጨቅበት፣ ሰሞኑን የምንጨቃጨቅበት word
ትጥራው። እሺ።
ይባላል አይባልም የሚል በሊቃውንት even በመጽሐፍቶቻቸው ላይ የገለጹ አሉ። ስም ልጥቀስ?
አይ አትጥቀስ። ይኸውልህ ይሄንን የፈጠሩት እነማን ናቸው? አሁን ይሄንን አታድርጉ የምንላቸው ልጆች ናቸው እንጂ በሊቃውንቱ ዘንድ
No, ከዛ ይሄ issue ከመነሳቱ በፊት issue ከመነሳቱ በፊት ማለት ነው።
ቆይ no, አይደለም። ቆይ አይደል፣ ሁለት ስንት ዓመቱ ነው?
ይሄ ነገር በመጽሐፍቶቻቸው ላይ ዘግበውታል።
ስንት ዓመት ስንት ዓመቱ ነው? ስንት ዓመቱ ስንት ዓመቱ ነው? እስኪ አንድ ከድሮ ከ10 ዓመት በፊት ወይንም ደግሞ ከ20 ዓመት በፊት የተጻፈ አንድ መጽሐፍ አምጣልኝ እኮስ መቼ ነው ነው የምልህ።
እሰማለሁ።
መቼ?
እሰማለሁ።
አዎ ትሰማለህ። መቼ?
Okay፣ ኔትወርክ ይዞኝ ስለነበር ነው።
መቼ ነው?
ከ20 ዓመት በፊት።
እኮ የትኛው ትርጓሜ ቤት ለምሳሌ የትኛው የአብን ትርጓሜ ቤት የግለሰብ መጽሐፍ ነው የጉባኤ እንትን ነው የምትጠይቀኝ? የግለሰብ ከሆነ speculation ነው ብያለሁ።
በጉባኤ አባላት ውስጥ ያሉ ሊቃውንት፣ አሁን ስለ ሊቃውንት እያወራን እኮ ነው። ቅድም እኮ ሊቃውንት በራሳቸው
ይኸውልህ፣ ቆይ ቆይ ይኸውልህ፣ የግል speculation ም አለ እኮ አልኩህ እኮ ነገርኩህ። የግል speculation አላቸው፣ እንደ ተቋም ግን የላቸውም። ልዩነት ነው እኮ የምልህ።
አይ እንደ ተቋምማ እንዲህ እኔ ምን አልኩኝ? እንደ ተቋምማ አልኩኝ እኮ ካቶሊክ የሆነችው ቤተክርስቲያን እንደ ተቋም አንድ ነች። በ view ደረጃ ግን ልዩነት አላቸው። አሁን local የሆነችዋ church እንለያትና ይህ ኩላዊት የሆነችዋ church አንድ ነች በዶግማ፣ local የሆነችዋ church ደግሞ በእይታ ልዩ ነች። ይሄ ልዩነቷ ግን አንዱ አንዱን ሲተች አናይም። ስለዚህ በጉባኤ ደረጃ ሊቃውንቱ የፈቱትን እቀበላለሁ፣ እነሱ ይመዝኑ ከተባለ ሊቃውንቱ በራሳቸው የተለያየ view ነው ያላቸው።
ይሄንን ያለ እስኪ ጥራልኝ ጥራልኝ እስኪ።
ሊመዘን የሚገባው
በኢትዮጵያ ታሪክ ለምሳሌ አንተ የምትለውን እያሉ የቀጠሉ እስኪ ጥራልኝ። ለምሳሌ እኔ ልጠራልህ እችላለሁ። ጥራልኛ።
ቅድም ያነሳቸው በአባቶች ለምን አላነሳም?
እውነቴን ነው። አንተ የምትል አሁን እኮ ይሄ እኮ የአሁኑ አሁን የሚነሳ ጥያቄ እኮ ነው እኮ እንደዚያ ብለው የቀጠሉ በልዩነት የቀጠሉ ሰዎችን ጥራልኝ እስኪ።
ትላልቅ አባቶችን አይ ሀሳቤን አልጨረስኩም እኮ አሁን by the way።
ለምሳሌ የቅባትና የጸጋ የካራ የተለያዩ ክርክሮች አሉ። አሁን ቅባቶችን እንደምጠይቃቸው ቆይ ቆይ፣ no፣ ቆይ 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 ቆይ፣ ከግብጾች ቤተክርስቲያን አሁን የሚጠቅሱት ወልደ አብ መጽሐፍ ብገልጥልህ የቄርሎስን መጽሐፍ ነው የሚጠቅሱት።
እሱ ዶግማ ነው።
አየህ፣ ቅባቶችም የሚያነሱት እኛ ከግብፃውያን ጋር ሄጀን እንደዚህ ነው እንደዚህ ነው ይከራከሩሃል። ግን ከኛ ጋራ እንደዚህ ባለ ነገር ላይ አንቀበላቸውም። ሁለተኛ በእኛ ቤተክርስቲያን አንተ በምትለው ደረጃ በትርጓሜ የተለያየ አይነት አሁን በምታነሳው ርዕስ ላይ መጽሐፍ ጽፈው ምንም ሳይደረጉ በቤተክርስቲያን ከቤተክርስቲያን ሳይገለሉ እናንተም እንደፈለጋችሁ ሂዱ እኛም እንደፈለግን የተባለ አንድ ሰው ጥቀስልኝ እስኪ።
No፣ መስፈርቱን አወጡትና ይህንን ነገር claim ያደረጉት ነገር እኔ ያልተናገርኩትም። አሁን claim ያደረጉት ማለት ነው። እኔ ያልኩት ምንድን ነው?
ያልክ እኮ አለ በሊቃውንቱ መካከል ልዩነት አለ እኮ አልከኝ እኮ።
No፣ አይ እኔ የተናገርኩትና እርሱ claim ያደረጉት ነገር ፍጹም የሚቃረን ነው።
የአፈታት ልዩነት አለ
እንዴት ከተባለ እኔ ያልኩት
ቆይ ቆይ ኤብ ጥሩ እኮ እየተወያየ ነበር። ይኸውልህ በሊቃውንቱ በእኛ ቤተክርስቲያን ሊቃውንት ራሱ በዚህ ጉዳይ ላይ አሁን ስሙን አልጠራውም አልክና የተለያየ አፈታት አላቸው አልከኝ።
No፣ ልጥራ አልኩኝ እኮ፣ እኔ ችግር የለብኝም። እዚህ ጋር እርሱ አትጥራ አሉኝ እንጂ እኔ እጠራለሁኝ።
ቆይ አትጥራው፣ እኔ እንዲጠራ ቆይ አትጥራ ያልኩህ አትጥራ በቃ።
ልጥራ፣ መጽሐፍትም ልጥቀስ።
ምክንያቱም ምንም አሁን የምንፈታው ነገር አይደለም፣ የምንከራከርበት ነገር አይደለም። ግን አንተ ያልከው በዚያ ጉዳይ ላይ የተለያየ አፈታት ፈተው በጉባኤ ቤት የተለያየ ትርጓሜ ይዘው የግል ይኖራል እንደ ጉባኤ እንደ ወንበር ትምህርት ግን ሆኖ የሚሰጥ አለ ወይ? Speculation አለ ብያለሁ እኮ፣ መጽሐፉ ላይም አለ፣ ወንጌሉ ላይ ራሱ አለ። እኔ አልጠቅሰውም። ለምን የማልጠቅሰው ለምንድን ነው? ያንን ይዘው ደግሞ የሚከራከሩ ሰዎች እንዳይነሱ ስለምፈራ ነው።
እሺ ቀሲሲ፣ ይህንን ልተውና ወደ ልሰጠው ወደ ነበረው ሀሳብ ልምጣ መሰለኝ። ያው ያከራክረናል ይሄ ነገር እና
አይ ጥሩ። ለምን መሰለህ ረዥም ሰዓት ወስጄ የምከራከረህ by the way ሀሳብህ አንተ የምትለውን exact ልጆቹ የሚሉት ነው እና አይሆንም። ይሄ እንደማይሆን መረዳት ነው። ይኸው ቆይ ቆይ ኤብ ከይቅርታ ጋር እውነቴን ነው የምነግርህ።
No።
እኔ አሁን እኔ እንደውም በጣም ትንሽ አለ አንዴ ቴዎሎጂ ውስጥ ቤተክርስቲያን የቤተክርስቲያን የኢትዮጵያ ማለት ቤተክርስቲያን የካቶሊኮች ቤተክርስቲያን ይባላል፣ የካቶሊክ ቤተክርስቲያን፣ የፕሮቴስታንት ቤተክርስቲያን ይባላል አይባልም የሚል እንትን ይሄ patrology I think እንትን dogmatic theology ላይ መሰለኝ ስለ ቤተክርስቲያን ባህሪያት ስንማር ጥያቄ ተነሳ ማለት ነው። እና ጥያቄ ክርክር ተነሳና እኔ የራሴን አቋም አልነግርህም፣ ግን ትንሽ እንዴ አውደ ምሕረት ላይ እንደዚህ እያልን እያስተዋወቅን አይደል የሚል አይነት ክርክር አነሳሁኝ። በኋላ አንድ ትልቅ ሀገረ ስብከት አንድ ብቻ subject የሚወስዱ ናቸው። አንዱ patrology የሆነ ብቻ አንድ የሆነ dogmatic theology ብቻ ነበር የሚወስዱ እና እሳቸው ሀገረ ስብከትን ባለስልጣን ናቸው። አይ እሱን ማለት የፈለገው rationalist ለመሆን ፈልጎ ነው ብለው ተማሪዎች ፊት አሳቀቁኝ ማለት ነው። እኔም ተናድጄ እዚያው ላይ ተናገርኩኝ። ክርክሮች ተነሱ እና ምን ልል ፈልጌ ነው፣ አንዳንድ ጊዜ ሰፋ አድርገን ማሰብ አለብን፣ አርቀን ማሰብ አለብን የሚለውን ሀሳብ እኔ እገዛዋለሁ፣ ግን ከ reality ጋር ነው አብረን መሄድ ያለብን። ለምሳሌ ይሄ ጉዳይ ላይ እንደዚህ እንደዚህ ያለ ትምህርት ሌሎችም ስለሚሉ እኛም ያንን ሀሳብ ገዝተነው እንሂድ የሚል ሀሳብ ቢነሳ እኔ የምመዝነው ከምን አንጻር መሰለህ ኢብ? አንደኛ ሌሎችን የቤተ ክርስቲያን በዚህ ጉዳይ ላይ ያላቸውን የቤተ ክርስቲያን ትምህርቶች በሙሉ ያለው መጀመሪያ ቅዳሴውን ማለት የቤተ ክርስቲያን ባለ የአምልኮ መጻሕፍቶች ማህሌቱ፣ የትርጓሜ አያለሁኝም ሁሉ አይና consider አድርጌ ይሄ አደጋ ያመጣል እላለሁኝ። ምን አይነት አደጋ ይመጣል? ሌላ አይነት አምልኮ ኢትዮጵያ ውስጥ እንዲፈጠር ያደርጋል። Revolution ወይንም ደግሞ ይሄ ሌላ ነገር ሌላ ነው የምትሆነው ቤተክርስቲያኑ አጠቃላይ ውዳሴ ማርያሙን reject የሚያደርግ፣ የቅዱስ ያሬድን መጻሕፍቶችን reject የሚያደርግ ሌላ ነገር ይፈጠራል። ወይንም ማህሌት ገብቶ ካላወቀ አንድ ሰው ይህንን ሊረዳው አይችልም። So ያ ነገር ሲፈጠር ምን ይሆናል ማለት ነው? አዲስ የሆነ ሌላ ተቋም እየፈጠርን ነው ማለት ነው። በዚህ መካከል ክፍፍል ይፈጠርና እንደ ህንድ ቤተክርስቲያን ለሁለት የመከፈል አደጋ ይፈጠራል። እንደዚህ ያሉት ነገሮች እንዳይፈጠሩ ቤተክርስቲያኗ 2016 ዓ.ም. የመጣችበትን መንገድ መከተል፣ የግል እይታን የግል እይታ ነው። እንደ ተቋም የምታስተምረው እንደ ተቋም ማስተማር። በአብነት ትምህርት ቤት ቤተክርስቲያኗ በ70ና 100 ዓመት ባልሞላው ቴዎሎጂ አይደለም የቆመችው። ለዘመናት የመጣችበት ትምህርት ያውም ደግሞ ሃይማኖተ አበው፣ አሁን ሃይማኖተ አበው የእስክንድርያ ከግብፅ የተለያዩ አባቶች ናቸው አይደለ? ቤተክርስቲያኗ እኮ በጣም rationalist ናት። በጣም አጥብቦ ማየት ተገቢ አይደለም። ዓለም አቀፋዊት ናት ቤተክርስቲያን። ያንን ዓለም አቀፋዊ የሆነችውን የቤተክርስቲያን አስተምህሮ ካልጠበቅን ቤተክርስቲያን ላይ አደጋ እንፈጥራለን። መጠበቂያ ሊኖረን ይገባል። እውቀቱ ሊኖረን ይገባል። እንደው ይሻሻል ቢባል እንኳን የሆነ ነገር አይ ይህንን ነገር እንደው ቢስተካከል ከተባለም እዚህ ቲክቶክ ላይ በሚያስተምር ጎረምሶች አይሆንም። እዛው ሊቃውንት ጉባኤ ተነጋግረው ከኛ የተሻሉ የወንበር ሰዎች ያንን ያድርጉ እንጂ ርዕስ አድርጋችሁ አታንሱ። ይሄ ነው።
Okay። እሺ በቃ ቀሲስዬ፣ እኔ የመጀመሪያ ልሰጠው የነበረው ሀሳብ ልስጥና ይብቃ መሰለኝና ይሄ አሁን group ምናምን የሚባለው ነገር እርሱ እንደ issue ከተነሳ ማውራት ያለበት ሰው ካለ ያወራል። እኔ ግን ልል የምፈልገው ነገር ምንድን ነው፣ እዚህ ቲክቶክ ማህበራዊ ሚዲያ ላይ ወንድሞቻችን በአጭሩ የቤተክርስቲያን ትምህርት ምን እንደሆነ በግልጥ አሳይተውናል ብዬ አስባለሁኝ። አብዛኛው ማህበረሰብ ኦርቶዶክሳዊ በሚባል ደረጃ dogmatic የሆኑ የቤተክርስቲያን ትምህርትና dogmatic ያልሆኑ የቤተክርስቲያን ትምህርቶች ለይቶ ያወቀው ወንድሞቻችን ከመጡ በኋላ ነው ብዬ አስባለሁኝ። ምክንያቱም የቤተክርስቲያን ትምህርት
ትክክል አይደለም፣ ስህተት ነው፣ false ነው። ቆይ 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 ቆይ፣ አይ፣ ይሄ በጣም ቆይ ቆይ ቆይ፣ ትክክል አልፈቅድልህም።
Interrupt ካረጉኝማ ሀሳብ ይቆራረጣል።
አልፈቅድልህም። ለምን መሰለህ? አልፈቅድልህም። አንተ ትምህርት ቤት የመጣበትን እድሜ ቆጥረህ አዎ፣ አንተ የመጣህበትን አንተ የተማርክበትን እድሜ ቆጥረህ ሊቃውንቱ ሲያስተምሩት የነበረው ትምህርት አንተ ከዚያ ቅድም ስላልተማርክ፣ ከዚያ በፊት ስላልጠየቅ፣ አንተ ዛሬ ስለገባህ ቤተክርስቲያኗ የነበረውን በሙሉ reject አድርገህ ዛሬ ነኝ አዲስ ክርስቲያን
እሺ በቃ ሰላም ሆኑልኝ። No no፣ አረ ሊቃውንት እኔ እንደዛ አላልኩም። No ሊቃውንት አላልኩም።
አሀ፣ አንተ እኮ እያልክ ያለው እኮ እሱ ነው እኮ።
No no።
እኔ ነኝ ዛሬ የገባው የተረዳው በአንተ መረዳት አይደለማ፣ ከአንተ አይደለም የሚጀምረው ክርስትና።
Understand አላረጉኝም እንጂ ነው ያልኩት እንደዛ አይደለም። ሊቃውንት የቤተክርስቲያን ትምህርትን አስቀምጠዋል።
እያልከኝ
Of course አዎ። ግን እኔ እያልኩ ያለሁት ምንድን ነው፣ እዚህ ማህበራዊ ሚዲያ ላይ ያለው ሰው የቤተክርስቲያን dogmatic የሆኑ ትምህርቶችና ያልሆኑ ትምህርቶች እንዲለይ አድርጎታል ነው እያልኩ ያለሁት እንጂ ሊቃውንቱ አላስቀመጡም የሚል እሳቤ እያስቀመጥኩኝ አይደለም።
እኮ በሰንበት ትምህርት ቤት የሚሰጥ ትምህርት ነው።
ስለዚህ ወንድሞች attack ሲደረጉ ቢያንስ ወንድሞች እያስተላለፉት ያለው ትምህርት ወንድሞች
እንጂ ቆይ ቆይ ቆይ፣ እዚህ ጋር እኛ ወንድ አንተ ሰንበት ትምህርት ቤት ገብተህ ያለመማር፣ ቤተክርስቲያን ጉባኤ ሄደህ ያለመማር እንጂ የአንተ
እህታችን ሲጀመር ሀሳቡን
ቆይ ቆይ ቆይ፣ ኤፌሶን ቆይ፣ ኤፌሶን
እንዴ ምን
ቆይ፣ balance ይሁን። ኤፌሶን ቆይ።
ሲጀመር ይኸውልህ ቲክቶክ ላይ ሃይማኖት አልተመሰረተችም። ገባህ አይደለ? ስለዚህ ቲክቶክ የመጣው ትናንትና ነው። ያንተ ያለመማር፣ ያንተ ጉብዝና No
No no ይኸውልሽ attack መደራረጉ ይቅርና እኔ እያወራሁት ያለውን ነገር understand ካረግሽኝ
ቆይ አድምጣታ፣ አንተም አድምጣ፣ ረዥም ሰዓት ወስዳል። አድምጣ።
Attack እያረክ ነው። ገባህ አይደል? እኔም አንተ attack ታረጋት ቤተክርስቲያኒቱን። አንዳንዴ እኮ ኦርቶዶክስ አይሆናችሁ ኦርቶዶክስን attack ታረጓታላችሁ። ማነህና ነው አንተ ቲክቶክ ላይ ትናንትና የመጣ ሰባኪ ሁሉ ቤተክርስቲያኒቱን attack ልታረጋት ትፈልጋለህ እንዴ? ስንት ሺህ ዓመት ቤተክርስቲያን ኑራለች። ሊቃውንት አሏት፣ አባቶች አሏት፣ ሰንበት ትምህርት ቤት አላት። ሁሉ ነገር ቁጭ ብለህ ያልተማርከውን አሁን እዚህ ጋር መተህ አባትን መከራከሩ ራሱ ይሄ group ለምን ተነካ ብላችሁ በውስጥ እኔን ምን ብለው እየጣፉ እንደሆነ አሁን ራሱ እያየሁት ነበር። አየህ አይደል? መጀመሪያ ቤተክርስቲያንን አላወካትም። እኔ ነገር
Group ማለት ይሄ ነው። በነገራችን ላይ group ማለት ይሄ ነው።
ቀሲስዬ ወይ ይቁም በቃ ነገሩ።
አዎ፣ አይ አይሆንም።
ያመጣኸው ነገር ነው።
ይኸውልህ በዚህ አጋጣሚ ቆይ አንዴ ሀና፣ እኔ ላውራ፣ እኔ ላውራ፣ ቆይ እኔ ላውራ፣ ቆይ ሁለታችሁም ቆዩ ቆዩ፣ አንዴ ሁለታችሁም እኔ ላውራ፣ እኔ ላውራ፣ ቆይ እኔ ላውራ።
ምክንያቱም No No
ለማንኛውም ግን አንድ ማሳሰቢያ ልስጣችሁ። እኔ ሆን ብዬ ነው እኔ የማዳምጥህ፣ ምክንያቱም የአንተ ሀሳብ ያላቸው ብዙ ልጆች አሉ። ይሄ ሀሳብ የትም አያደርስም፣ እንድታውቁት የሚያስፈልገው የትም አንድ እርምጃ ሊያደርሳቸው የሚችለው ነገር በዚህ እምቢ ብሎ የሚቀጥል ሰው የጌታ ቤተክርስቲያንና የኢትዮጵያ ቤተክርስቲያን እያለ እየከፋፈለ መቀጠል የሚፈልግ ሰው ካለ እመነኝ አንድ ዓመት አይወስድበትም። ወይ ከቤተክርስቲያን ይወጣል ወይ ደግሞ ቤተክርስቲያኑ የምትለዋን እየሰማ የሊቃውንቱን ሰምቶ ይቀጥላል። ስለዚህ እባካችሁ ተባበሩን፣ ወንድሞቻችንን አታስኮብልሉ። Group የምትከተሉ ሰዎች ልጆችን ሲያጠፉ ስንመክር አባቶቻችሁን ስሙ በሏቸው። የማይሰሙ ከሆነ፣ appreciate የምታደርጓቸው ከሆነ፣ የምትገፏቸው ከሆነ፣ ቀጥሉ የምትሏቸው ከሆነ ምንድን ነው የሚሆነው? በጋሻው እንደሆነ አሰገድ እንደሆነ ነው የሚሆኑት። ከዚያ እናንተ ተመልሳችሁ ቤተክርስቲያን ትመጣላችሁ፣ እነሱን ግን ታባራላችሁ። ለልጆቹ ጠላት የምትሆኑት እናንተ ናችሁ። ይሄንን ማወቅ መቻል አለባችሁ። ልጆቹ ሲሳሳቱ በእድሜም ቢያንስ እዚህ ትምህርት ቤት በመኖርም እንቀድማቸዋለን።
ቤተክርስቲያኗ የመጣችበትን መንገድ ስናሳይ እሺ ማለት ያስፈልጋል፣ ማድመጥ ያስፈልጋል። አይ እኔ እምቢ ብዬ ጥሳለሁኝ አፈንጋጭ እሆናለሁ ካልክ አፈንጋጭ ይቆረጣል። ዋይ ምንም ጥያቄ የለውም ይሄ። ስለዚህ ወንድሞቻችንን አትከፋፍሉ። ፕሮቴስታንቱ appreciate ያደርጋል፣ እያየን ነው። Group ውስጥ እየገባሁ እኔ profile እያየሁ ነው። አሁን እኔ አጠናለሁኝ እነማን እንደሆኑ እየደገፉ ያሉት ያሉ። ስለዚህ ወንድሞቻችንን አታጥፉብን። ጥሩ ጥሩ የሆኑ በጣም ጥሩ ጸጋ ያላቸው በጣም ጎበዝ ጎበዝ ልጆች አሉ። እናስተምራቸዋለን፣ እንመክራቸዋለን፣ እንገስጻቸዋለን። ቤተክርስቲያኗን ማገልገል defend ማድረግና ከሌሎቹ መከላከል እንጂ የቤተክርስቲያኗን ትምህርት የሚያፈልስ ነገር ሲያደርጉ ዝም አንልም። አትናገሯቸው፣ ዝም ብለው ይቀጥሉ፣ አታስቆሟቸውም። እናንተ እንዴት ሊቃውንቱ እንደሚናደዱ አትጠይቁኝ። እኔ ቢያንስ ከእነሱ ጋር ስለምውል እና ፖለቲካው ስላለ በቤተክርስቲያን ውስጥ አሁን የሚታየው ቤተክርስቲያኑን በተለያየ መንገድ attack የሚያደርጉ ስላሉ ግድ የለም ይህ ጊዜ ይለፍ እየተባለ ያለው። ስለዚህ አይሆንም። ይሄ እኔ ስለማዝዝ ብቻ አይደለም። እኔ በ confidence የምናገረው የሚሆነውን ነገር ስለምረዳ ነው፣ ስለማቅ ነው። ስለዚህ አይቻልም። ቤተክርስቲያኗ የምትለውን በትርጓሜ ቤትም ሆነ በአብነት ትምህርት ቤቱ የሚሰጠውን ትምህርት አስተምሩ፣ ቀጥሉ። የቤተክርስቲያኗን ቀኖና ዶግማ አስጠብቁ። ከዚያ በተረፈ እገሌ እንደዚህ ብለዋል፣ እገሌ እንደዚህ ብለዋል፣ የእውቀት ውድድር የንባብ ውድድር ከሆነ መወዳደር ይቻላል። የግል እይታንም እንደ ግል እይታ መያዝ ትችላለህ። እኔም እንደፈለግኩ እናገራለሁ፣ እናንተም ተናገሩ። በገባንና በተረዳነው መንገድ እንቀጥላለን ከሆነ አትቀጥሉም፣ አትቀጥሉም። ይህንን ለአንተ ሳይሆን የማወራው ለሌሎቹ ይህንን ለሚያደርጉ ሰዎች ነው። አንተ ኦርቶዶክሳዊ ወንድማችን ስለሆንክ የሚሆነውን ነው የምነግርህ። እንግዲህ የመስማት ያለመስማት የአንተ ድርሻ ነው። ይበቃሃል፣ ይበቃሃል፣ ይበቃል። ለሌሎች ደግሞ እድል ስጥ እና በጸሎት ጉባኤ አለኝ እኔ።
አንዴ ቀሲስዬ፣ አንድ ደቂቃ ብቻ።
ቆይ ቆይ ቆይ፣ አይ አልሰጥህም። ትምህርት አለኝ። ትምህርት ይኸው ላሳይህ። ቆይ ከፈለክ ቢቆም 9 ሰዓት ላይ የዙም ትምህርት አለኝ፣ class አለኝ እና even አሁን 4 minute ብቻ ነው የቀረኝ።
Okay፣ አንድ ደቂቃ ብቻ ልናገርና ልውረድ።
ቆይ ቆይ ቆይ፣ አይ ይበቃሃል፣ ይበቃሃል፣ ይበቃል። ኤፌሶን አጠር ያለች አንድ ደቂቃ ሁለተኛ ግድ የለም።
Interrupt ስለተደረግኩኝ ነው።
ሌላ ጊዜ ትመጣለህ። ሌላ ጊዜ በጣም ረዥም ሰዓት
ያጠፋው ጥፋት እኮ መከራ ቢያረጉ ንግግር ነው።
ቆይ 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 ሀና ቆይ፣ ሀና ቆይ፣ ሁለታቸውም ቆዩ። ቆይ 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 ቆይ፣ አይ mute አድርጌያለሁ እንዳትከፍተው።
አንዴ እሺ መምህር
ኤፌሶን 2 ደቂቃ ነው የምሰጥሽ። ጸሎት አድርጌ ልወጣ ነው። 2 ደቂቃ።
እሺ አመሰግናለሁ።
ርዕሴን ሰምተሸዋል? ኤፌሶን
በእንተ ነገረ ከቲክቶክ ነገረ ክርስቶስ ልል ነበር ጭራሽ።
አይደለም እሱ ብቻ አይደለም፣ እሱ ብቻ ሳይሆን Group መከፋፈል፣ መለያየት ይቁም፣ ቤታቸውን ከፍታችሁ ቤተክርስቲያን የምታሰድቡ ሰዎች ስርዓት ያዙ የሚል ነው።
እሺ አይ እኔ ሀሳብ ብቻ ልሰጥ ነው።
2 ደቂቃ ሰጥቼሻለሁ።
ያ እኮ አይ እርስ በርስ መነጋገሩ እንደዚህ ጥሩ ነው። አብሶ ቤት ላይ የሚሰራ ስራ ሁላችንም ድካም ሊኖርብን ይችላል በእርግጥ፣ እና ድካማችንን መናገር እኛም እንድንታረም ይሆናል እና አብዛኛዎቻችን ላይ በጣም ድካም አለ። በእርግጥ ቤታችንን እየተከፈትን የምንፍቅናን እንትን እስኪዘራ ድረስ የደረሰበት ዘመን ላይ ነን ያለ ነው ማለት ነው። በጣም በሚያሳዝን ሁኔታ ቅድም ስለተናገሩት ያው ድጋሚ መናገር አይጠበቅብኝም እና በዚህ ጉዳይ ላይ ብንጠነቀቅ የተሻለ ነው ብዬ ነው ማስበው። ምክንያቱም ቤተክርስቲያን እጅጋኛ የሆነ የሾመችን ነገር የለ፣ ሹመት የለንም። ምዕመን እስከሆንን ድረስ ጥንቃቄ ያስፈልጋል ለምዕመኑ ማለት ነው። እና እኔ አሁን ልላ የገባሁት ነገር ምንድን ነው ቀሲስ፣ እርስ በርስ ብንተያይ፣ ብንተሳሰብ፣ አንተ ትብስ አንቺ ትብስ ብንባባል፣ ባንናናቅ፣ ብንከባበር፣ አንተ ማነሽ አንተ ማነህ አንቺ ማነሽ ባንባባል። ቪዲዮዎቹ ብታያቸው ቀሲስ የምር በጣም ነው ልብ የሚሰብሩት፣ በወንድሞቻችን ላይ የሚሰሩት ማለት ነው። ልክ እንደ አህዛብ ማለት ነው። አህዛብ በዚህ ልክ አይሰራብንም፣ በእውነቱ ለመናገር ማለት ነው። አህዛብ በዚህ ልክ እንኳን አይሰራብንም። የምር እኛ ኬት እንደመጣን እናውቃለን። ከቴሌግራም ጀምረን ብዙ መከራ የተቀበሉ ወንድሞቻችን ናቸው። የምር ማለት ነው። ማነህ ሊባሉ ራሱ አይገባቸውም ነበር። ስህተት ካለባቸው በውስጥ ነው መገሰጽ አለብን። እንደውስ እኮ መጽሐፍ ቅዱስ የሚለው አንድ ሰው እንኳን ስህተት ቢኖርበት አንድ ወንድም ወይ ደግሞ ወደ አንድ ሰው ወስደው እንዲመክሩት፣ ካልሆነም ደግሞ አሳልፎ ለሶስተኛ ሰው ለቤተክርስቲያን ደግሞ እንዲሰጥ ነው የታዘዝነው እንጂ አሳልፎ ለአህዛብ አሳልፎ ለሚዲያ መስጠቱ ምንድን ነው ነው? እኔ መናበብ የሚለው ፍቅርን የሚለው ነገር የት ሄደ? እርስ በርሳችን የመዋደዱ ነገር የት ሄደ? መናበቡ።
አንተ ትብስ ወንድሜ፣ አንተ ትብስ ማለቱ የት ሄደ? አንቺ ትብስ የሚለው ነገር የት ሄደ? እና አሁን ላይ እየታየ ያለው መገፋፋቱ ነው። ምን አገባህ፣ አንተ ማነህ? ምንድነህ? አንቺ ማንሽ መጀመሪያ ወይ አንተ ማነህ፣ እኔ ማነኝ ማለቱ ሴት ሄደ ነው። ወንድሜ ለጣቴን ከምቀስር ይልቅ ራሳችን ላይ መጀመሪያ ፈትሸነዋል ወይ? ማነንና ነው ያን ወንድሜን የምንቀው? እና ይህንን ወደኋላ ተመልሰን ራሳችንን እናያለን። የምትንቂው ወንድምሽ ወይ ደግሞ የምንቀው ወንድሜ ወይ ደግሞ እህቴ ማንነቷን እናውቃለን ወይ? ከመጀመሪያ አብረናት ነበረ። ዛሬ ላይ እኮ ቲክቶክ ላይ ነው አብዛኛዎቹ በእውነት ለመናገር ከመሰረታቸው ከቲክቶክ፣ አሁን ቲክቶክ ላይ አዳዲስ የመጡ ልጆች ናቸው። እኛ ራሱ ቴሌግራም ላይ ለብዙ ዓመታት ከነ መምህር ሙሌ ጋራ ለብዙ ዓመታት አድማጭ ነበርን። ዘንድሮ ግን ቲክቶክ ላይ ያየናቸው ምዕመን አድማጮች አይደሉም፣ ተናጋሪዎች ናቸው። በእውነቱ ለመናገር ማለት ነው። አዲስ አዲስ ቲክቶክ ላይ የምናያቸው የምር በቃ እኔ ቀሲስ የምር ዛሬ በደንብ ልናገር ሳይሆን እንደ ትንሽ ልናገር ነበር የመጣሁት ማለት ነው። እና ምንድን ነው አንዳንድ እኮ ቤተሰብ እኮ ይወስነዋል አይደለ? አስተዳደግ ይወስነዋል አይደለ? እንደው እኔ አንዳንዴ አስተዳደጋቸው ራሱ እንዲህ ነው ላለው ትጉ ትጉ የምንለው ነገር ቢቀር የምር ቤተሰቦቻችን ቆንጥጠው ካሳደጉን እኮ አባት እንዴት እንደምናከብር፣ ቤተሰብ፣ ዘመድ፣ ወንድም፣ እህት ምናምን እንዴት እንደምናከብር እኮ ተምረን አይደለም የምንወጣ ከቤተሰቦቻችን። ይሄ እኮ አስተዳደግም ጭምር እኮ ይወስነዋል በነገራችን ላይ። እና በጣም በቃ ትጉ ትጉ አንተ ማነህ አንቺ ማነሽ በቃ ዘራፍ ስድብ የፈጣሪ ያለ። እኔ እንደዛ አይነት ቲክቶክ ላይ እኔ ያየሁት ነገር እኔ ቴሌግራም ላይ አላየሁት። ቴሌግራም ላይ ለብዙ 20 ዓመታት ያገለገሉ የምር ማለት ነው እያለቀስን የምናቅፋቸው ወንድሞች አሉ። እያለቀስን ማለት ነው በጣም የተጉ እንደነ መምህር ሙሌ፣ እንደነ መምህር ቢኒ ዛሬ ላይ እየተሰደደ የት እንደገባ እንኳን የማይታወቅ ገፍትረን ገፍትረን የት እንደጣልናቸው ለአህዛብ ሰጥተናቸው፣ ነገር ግን የት አሉ አሁን ላይ? ማን ነው የሚፈልጋቸው? የሉም። እና አሁን ላይ ፍቅር ጠፍቷል። እስቲ ስለ ፍቅር ስበኩን። 24 ሰዓት ቤታቸው ከፍተው በአንድ ርዕስ ላይ ኝኝኝኝ። ዛሬ እኮ አህዛብ ራሱ የሚሰበክበት ቀን እኮ ነው እኮ ያለ ነው አይደል? እንዲህ ወንጌል የጠማው ህዝብ ነው ያለው። ለምንድን ነው ወንጌል
ምክር እየሰጠሽ ነው፣ ግን ሰዓት የኔ እህቴ በጣም ይቅርታ ዘግይተሽ ነው የመጣሽ።
እሺ ወሰድኩብህ። እሺ ይቅርታ
ችግር የለውም የኔ እናት፣ በጣም ጥሩ ምክር ነው የመከርሽን። እግዚአብሔር በሚያውቀው text ኤን ብታዩት እና ዙም ደግሞ የምከፍተው
እሺ ቀሲስ እኔ አሳጥራለሁ። እሺ እና ለማንኛውም ቀሲስዬ በአንድ ርዕስ ላይ ቤታቸው ራሱ የሚከፍቱ ልጆች ስላሉ እነሱም ላይ ደግሞ የተወሰነ ነገር ብትሉ፣ ምክንያቱም አሁን ላይ በአሕዛብ ራሱ እየተሰራ ያለው ነገር እንደምታዩት ነው ማለት ነው።
ብያለሁ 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 ብያለሁ። መታ አንድ እህታችን እንደውም መታ ይቅርታ ጠይቃ ምክር ተቀብላ ብዙ ነገሮችን ነው የሄደችው። ስለዚህ ብያለሁኝ። አሁን ነው የመጣሽው ኤፌሶንዬ፣ ለዚያ ነው አልሰማሽም ማለት ነው። ረዥም ሰዓት ነው የቆየ ነው። ላጠቃል የዛሬ ርዕሴ በእንተ ነገረ ቲክቶክ አብይ ርዕስ ነው። ንዑስ በዚህ ውስጥ ደግሞ ሁለት ርዕሶችን ያነሳውኝ። አንደኛው ክፍፍል በወንድሞች መካከል ምንም ይሁን ምን በቤተ ክርስቲያን እስካሉ ድረስ ልጆችን መምከር፣ further በጣም ወጣ ያለ ነገር ይዘው ሲሄዱ ተው፣ እንደዚህ ያሉት ነገሮች ሌላ ችግር ይዞባችሁ ይመጣል እና ከቤተ ክርስቲያን አፈንጋጭነት ተገቢ አይደለም፣ ሊቃውንቱን ስሙ፣ አባቶችን ስሙ መባል አለበት የሚል ነው። ሁለተኛው ቤታችሁን ከፍታችሁ መሟገት፣ መከራከር፣ መወያየት የማትችሉ ሰዎች ቤተክርስቲያኗን እያሰደባችሁ ስለሆነ እባካችሁ ይህንን አትፍቀዱ፣ ይህንን አታድርጉ። ጭራሽ moderator ከእምነታችን ውጭ ለሆኑ ሰዎች ሰጥታችሁ የእኛን የቤተክርስቲያን ልጆችን block እስከ ማስደረግ እስከ ማሰደብ ደርሳችኋል። ተኝታችሁ ቤተክርስቲያን የምታሰድቡ ሰዎች ጥንቃቄ አድርጉ ብዬ እንዲያውም አንድ እህታችን ገብታ በጣም በእውነት በጨዋነት ተቀብላ ነው የሄደችው። ሰዎችን መግፋት አይገባም ስንል የሆነ እናንተ የምትደግፉት የሆኑ ሰዎች የሚደግፏቸው ሲነኩ ጭጭጭጭጭጭጭ፣ ሌላኛው ሲገፋ ደግሞ አብሮ መግፋት እዚህ ሄዶ ማሳደድ፣ እሷ እንደዚህ ናት፣ እሷ እንደዚህ ነች፣ እንደዚህ በሏት። ለምን ለሌላው የተደረገ ምሕረት ለእሷም ይሰራል ይሰራል። ለዚያ group ያልኩት ለዚያ ነው። የሆነ ነገር የሆነ የራሳችን ያነገስናቸው የሾምናቸው የወንበር መምህራን አሉ። የራሳችን የቲክቶክ ወንበር መምህራን እነሱ ሲነኩ ትንጣጣላችሁ። ሌላውን ሰው ደግሞ ለመግፋት ደግሞ አንደኛ ናችሁ። Comment ላይ ይሁን እኔንም ከመከራከር ጀምሮ እኔ እኮ እያልኩ ያለሁት እኮ አትግፉ፣ ማንንም አትግፉ። ሁሉም የቤተ ክርስቲያን ልጅ ነው።
Group ይዞ ለብቻ የራሱን ትምህርት የሚያስተምር ካለ ትክክል አይደለም። ቤተክርስቲያኗ የምትለውን በሉ ነው። የዛሬ ትምህርት የሱ ነው። የቤተክርስቲያንን ትምህርት እወቁ። የኢትዮጵያ ቤተክርስቲያን official የምታስተምረውን ትምህርት አስተምሩ። እኛ ሌላ ትምህርት እናምጣልሽና አይ አንቺ ኋላ ቀር ነሽ፣ እኛ ከሌሎች ጋር እናገናኝሽ አይነት የድኩማን አስተሳሰብ ይሄ ወደ ሌላ ነገር ይዟችሁ ገደል ይገባል እንጂ አትችሉም። ሊቃውንቱ ቲክቶክ ላይ ስላልመጡ መሪ የሆናችሁ ከመሰላችሁ ተሳስታችኋል። እና ከስህተት ራሳችሁን ጠብቁ። በዚህ ከቀጠላችሁ ግን ነፍስ ይማር ማለት ነው የምፈልገው። ነፍስ ይማር፣ ትጠፋላችሁ። ምክንያቱም በጣም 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 የሚያሳዝን ነገር ነው እየተደረገ ያለው። ጥሩ ነገራችሁን እንዳለ ወስጄ ይኸው ገብታችሁ እኔ appreciate ያደረግኩበት ልጆችን በጣም ጠንካሮች ጎበዞች የሚያምርባቸው የእኛ ልጆች ዕቅበተ እምነት ላይ ሲሰሩ ነው። ከሌሎቹ በእምነት ላይ የእኛን የቤተ ክርስቲያን አስተምህሮ ሲነኩ ግን አይሰራም። ይሄ ትዕግስት አይኖርም። ከሌሎቹ ጋር ሲሞገቱ ሲከራከሩ ደስ ይለኛል። Gift እሰጣቸዋለሁ፣ ደስ ይለኛል። የቤተ ክርስቲያኗን የቆየውን አስተምህሮ ግን እንነካለን ሲሉ ግን ኩርኩም ያስፈልጋል። እኮረኩማለሁ በምችለው። By the way እንደዚህ እኔ በጣም aggressive ነኝ። እንደዚህ ባለ ነገር ላይ እንደው ያልሆነ ነገር ተናግራችሁ እናስቆማለን ብላችሁ የምታስቡ ሰው በጣም ሞኝ ናችሁ። አታውቁኝም ማለት ነው። ምን ተንግበር የሚለው ዩቱብ ላይ ገብታችሁ የኔን ዩቱብ እዩት። እንደዚህ ያለ እኔ ጋር እንደዚህ ያለ አይሰራም። እንኳን አይደለም ለቲክቶክ ሰባኪ ለመንግስትም አልመለስም። እኔ የምሰማው ቤተክርስቲያኔና ቤተክርስቲያኔን ብቻ ነው የማከብረው የምፈራው። እና የሆነ group ተሰብስባችሁ ስለመጣችሁ በማህበር ስለተደራጃችሁ የእናንተ ትምህርት አንድ ዓመት አይወስድም። ነግሬያችኋለሁ። በዚህ ከቀጠላችሁ ወይ በደንብ አድርጋችሁ ተገርፋችሁ ትመለሳላችሁ። በጣም በአመፅ ከቀጠላችሁ ደግሞ ቻው ቻው ነው። ይህንን እንድታውቁት ነው፣ እንድታውቁት ነው። እና እግዚአብሔር ይባርክልን፣ እግዚአብሔር ይጠብቅልን። ስለነበረን ጊዜ እግዚአብሔር ስሙ የተመሰገነ ይሁን። እቀጥላለሁኝ። እግዚአብሔር በሰጠኝ ጊዜ ውስጥ እንደዚህ ያሉ ምክር ሀሳቦችን አቀርባለሁኝ። የምመክረው ምክር ደግሞ ዝም ብዬ በባዶ በአየር ላይ አይደለም። ከአባቶች ጋር የምመክረውን ምክርም ጭምር ከሌሎችም ጋር አባቶች ጋር የማወራውን ስላለኝ ያንን ሀሳብ እሰጣለሁኝ፣ እመክራለሁኝ። ቲክቶክ ላይ እስካለው ድረስ የግሌን አስተዋጽኦ አደርጋለሁኝ። እና ምዕመናን ከታችም ያላችሁ እህቶቼ ወንድሞቼ በሰንበት ትምህርት ቤት ገብታችሁ ተማሩ። እናንተ ክርስትና ከተነሳችሁበት ጀምሮ አይደለም ቤተክርስቲያን እድሜዋ የሚቆጠረው። በአብነት ይሄ እናስተምራለን የምትሉም በአብነት ትምህርት ቤት እየገባችሁ ተማሩ። በሰንበት ትምህርት ቤት ተውት አብነቱን፣ ሰንበት ትምህርት ቤት ምክንያቱም ስለረፈደ ትንሽ ከበድ ስለሚል ማለት ነው። በሰንበት ትምህርት ቤት መሰረታዊ የሚሰጠውን ትምህርት መስማት፣ ቢያንስ ግን ቤተክርስቲያኗ ምን ትላለች በዚህ ጉዳይ ላይ የሚለውን research አድርጉ፣ አጥኑ፣ አጥኑ፣ እንደዚህ አድርጉ ማለት ነው። ከዚያ በተረፈ አንጣላም፣ አንለያይም፣ አንከፋፈልም። አንዲት ቤተክርስቲያን፣ አንድ ጌታ፣ አንድ ጥምቀት፣ ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላማዊት ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ አንቲ እምአንስት ወቡሩክ ፍሬ ከርሥኪ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ቃለ እግዚአብሔር ዐቢይ የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። ሰላም እደሩ። እግዚአብሔር ይባርካችሁ። በሌላ ጊዜ በሌላ መርሃ ግብር እንገናኛለን። ተባረኩ። ደህና እደሩ።
አሜን አሜን። እግዚአብሔር ይስጥልን አባታችን፣ ሰላም ይሁኑ።
ሰላም እደሩ። ቀሲስ።